አንድ አንድ ነው የሚያስፈልገው በዚህ ዘመን ማለት ነው። ቲክቶክ ላይ በጣም አለ አልኩ። አግናጢዮስ፣ ሄሬንዮስ፣ ሰባሊዮስ፣ መርቆሪዮስ ስ የሚሉ ማለት ነው። ውስጣቸው ቢገለጥ ግን ገለባ ነው። ስድብ እንዳይመስል እሺ። የአምላክን ቃል ያቃለለ ሽማግሌ እሱ የቀለለ ሽማግሌ ነው። የቀለለች አሮጊት ናት ማለት ነው። ከእግዚአብሔር ቃል በላይ የሚሆን ሽማግሌ፣ ከእግዚአብሔር ቃል በላይ የምትሆን አሮጊት፣ ከእግዚአብሔር ቃል በላይ የሚሆን መላእክት፣ ከእግዚአብሔር ቃል በላይ የሚሆን ነቢይ፣ ፓስተር፣ ቄስ፣ ሽማግሌ፣ ጳጳስ፣ ቆሞስ፣ ነቢይ፣ ሐዋርያ፣ ወንጌላዊ፣ ማንም ጥራ፣ ራባይ፣ ማንም። እንደ ሎጥ ሚስት ሰዶም ገሞራ ናፍቆህ የወጣህበትን ዓለም ተመልሰህ ለመሄድ ወደኋላ እንዳታኮበኩብ፣ ዞር ብለህም እንዳታይ እንዳታይ። ዓለም ማለት ሰዶም ገሞራ ናት። የወጣንበት የኃጢአት አረንቋ ማለት ሰዶም ገሞራ ነው። ወደኋላ እንዳትናፍቅ፣ እንዳታይ፣ እንዳትናፍቅ፣ እንዳትመኘው፣ እንዳታስበው፣ እንዳታስበው፣ እንዳታስብ፣ ወደኋላ እንዳታስቢ። እርፍ ጨብጦ ወደኋላ የሚመለከት ለእኔ ሊሆን አልተገባውም ብሏል። እንዳትመለከች እህቴ፣ እንዳትመለከት ወንድሜ። ተመላሾች ብዙዎች አሉ። ገና ብዙዎች ይመለሳሉ። Share የምታደርጉ በሙሉ ተዉና የተፈራው የተመሰገነውን ገናና የሆነውን እግዚአብሔር አብ አባቱ ከስሞች ሁሉ በላይ የሆነን ስም የሰጠውን፣ በዚህም ዓለም ብቻ አይደለም በሚመጣውም ዓለም ከስሞች ሁሉ በላይ የሆነውን ስም የወንጌል አማኞች የሆናችሁ የምታምኑ፣ ተሐድሳውያን የምታምኑ በሙሉ እንዲህ እያላችሁ ጻፉ። ኢየሱስ፣ ኢየሱስ። የሰይጣን ዙፋኑ የተደፋ ይሁን። የአባቶች አምላክ ስም ይባረክ። ጌታ ስም ይባረክ የኔ አባት። እና በሄደበት ቦታ ሁሉ ለአይሁድ ለአሕዛብ በገባበት ከተማ ኢየሱስን ቀምሰው ዝም ልትል አትችልም። ወንድሜ ዝም አያስብልም። ጥያቄ የተፈጠረበት ሰው ቢያንስ መጽሐፍ ቅዱስን ያነሳል እና ያነባል እናም ይመረምራል እናም ይጠይቃል። ጠይቁ ንስሐ አባቶቻችሁን ቄሶች የተባሉትም ማለት ነው። ዝም ብላችሁ ጠላ ቀርታችሁ ብቻ አትስጧቸው። እኔ ጠላ አትስጧቸው አላልኩ። እናንተ ስትመጡ ስለምትሰጧቸው ጠላ ስጡ ብዬ እኔ ባልመክርም አረቄ ዝም ብሎ ገዝቶ ማስቀመጥ ብቻ አይደለም። ዳቦ ጋግሮ እሱን ይምጡና ይቁረሱልኝ ብሎ ዝም ብሎ ሽልጦና እንትን አምባሻ ቆርሶ እንዲሄድ ብቻ አትፍቀጅለት። መጽሐፍ ቅዱስም ካለ መጽሐፍ ቅዱስን አቅርቡና አባቴ እንደው እስቲ በዚህ ከዚህ መጽሐፍት ላይ በሉ። መጽሐፍ ቅዱስን ነው ያልኩት። በእርግጥ እንደዛ አትደፍሩም። እነሱም ብታረጉ እንደው ወለተ ስላሴ ከማን ጋ እየዋልሽ ነው? እንደው ከቅርብ ቀን ወዲህ ያመጣሽው ጠባይ ጥሩ አይደለም። ድሮ እንደው አረቄ ጠላ ብቻና የሚበላ ነበር የምታቀርቢው። አሁን ግን ወንጌልንም ጭምር ነው የምታቀርቢው። እና ይሄ ደግሞ በቅዳሴ መካከል ስለሚነበብ እዚህ አይነበብም ነው የሚሏችሁ እንጂ መጽሐፍ ቅዱስን እውነት አይነግሯችሁም። እሺ መጽሐፍ ቅዱስ አታቅርቡ። ጴንጤ ቤት ይሄ የታወቀ ነው። ስንሄድ በይዘው ቤት እንደውም የሚበላ የሚጠጣ ከማቅረባቸው በፊት መጽሐፍ ቅዱስ ነው የሚያቀርቡልን። አገልጋይ ከሆንክ ይሄ ወንጌላዊ ራሱ እንኳን እዚህ አለ። እኔም ምስክሬ፣ ብዙዎቻችሁ ምስክሮች ናችሁ። መጽሐፍ ቅዱስ ነው የሚያቀርቡልህ መጀመሪያ የእግዚአብሔርን ቃል ካለ ነው ብሎ የሚለው። ከዛ በኋላ ነው ወደ መብል ወደ መጠጥ የሚኬደው። በቃ እና ወይ ደግሞ መጽሐፍ ቅዱስን ካላቀረባችሁላቸው ጥያቄ አቅርቡላቸው። እያበሉ እያበላችሁ እያጠጧቸው እያጠጣኋቸው እንደ አባቴ እንደው ግን እስኪ ብላችሁ ጠይቁ፣ ጥያቄ ጠይቁ ቀጥታ። በእርግጥ ከጴንጤ ሰምተን ነው ብለው ጥያቄ አያቀርቡም። ማስም ያለሽ ተብሎ እነሱን እኮ አትስሟቸው ነው የሚሉት። እነሱን አትቅረቡ፣ አትስሟቸው፣ ከእነሱ ጋር አትዋሉ። ምክንያቱስ ጴንጤ ማለት በእግዚአብሔር ቃል የታጠቀ አደገኛ ትውልድ ነው። ልክ ሁሌ የምናገረው ይህን ተናግሬ share አድርጉት። እስከዛ እንዴ እኮ ማወራው እኮ መግቢያ ነው ወንድሞች። ጸጋ ይብዛላችሁ። 420 ሰው አለ። ገና አሁን የከፈትነው እንቀጥላለን። Share አድርጉት። ምን አለ?
የሞዓብ ንጉሥ ባራቅ ይህ ሕዝብ አለው ስለ እስራኤል በሬ ሳርን እንደሚጨርስ እየጨረሰ መጥቷል። በፊቱ ያሉትን የአሕዛብ መንግስታትን እያጠፋ ነው የመጣው እና ደግሞ አምላክ ያለው ሕዝብ ነው። በጣም አስፈሪ ሕዝብ ነው። ሞገሳም ሕዝብ ነው። የአምላኩ ክብር ከፊት ከኋላ የቀደመለት ሕዝብ ነው። የእግዚአብሔር ክብር ከላይ ከምድር ማነው ከላይ ከሰማይ ከምድር ከታች ከምድር እግዚአብሔር የተጠነቀቀለት ሕዝብ ነው። ከፊት ከኋላ ከላይ ከታች ማለት ነው። ከላይ ከታች ማለት በሰማይም በምድርም በምስራቅም በምዕራብም እና በሬ ሳርን እንደሚጨርስ እና እያደረገ የመጣ ነው እና በሞዓብ ምድር ላይ ሰፍሮ ሲያየው ያስፈራኛል እና ያሰጋኛል ብሎ የሞዓብ አለቆችን መከረ እና እሱም ያን ሰውዬ ብናስመጣው አይሻል አይመስላችሁ? እነኚህ ሰዎች በቁማችን እንዳይወጡ በአግ ንጉሥ ላይ ያደረጉትን ሰምታችኋል አይደል? በኤዶሚያስም ላይ እንደዚሁ ሲሄዱ ምናምን ነገር እያለ ብቻ ያለፉበትን መንግስታት እየቆጠረ በግብፃውያንስ ያደረገው አምላካቸው እግዚአብሔር እኮ ባህርን ከፍሎ እኮ አሻገረ። ምክንያቱም ተሰምቷል ወሬው በጣም እጅግ አስፈሪ የተፈጥሮ ኃይል ቀይ ባህርን የሚያክል ነገር የተከፈለው ወሬ አይደለም ወንድሞች፣ ዝም ብሎ ተራ የቡና ወሬ አይደለም። በደንብ ያውቃሉ፣ ሰምተዋል። እና አስፈሪ ነው አካሄዱ፣ ኮቴው፣ አረጋገጡ፣ ድምፁ አስፈሪ ነው። ምክንያቱም የንጉሱ እልልታ በመካከላቸው ነው ያለው። የእግዚአብሔር ክብር ከፊትና ከኋላቸው አለ። ደመናው አለ። የእግዚአብሔር ክብር አለ እና ፈሩ ማለት ነው። ስለዚህ ረጋሚ አምጣልኝ ምናምን ነገር ብሏል። ስም በማጥፋት ይህን ሰውዬ እነዚህን ሰዎች አሁን ያኔ እንትን በለዓምን እኮ ያስመጣው ቆይ ስማቸውን እናጥፋ እስኪ ስማቸውን እናጥፋ፣ ምን ብዬ ልበል፣ ድመት እየቀቀሉ ይበላሉ ምናምን ነገር እንበል እያሉ እንደሚቀልዱት እንደዛ ብለው ቢሉ እስራኤል እንትን ድመት ይበላል፣ እንትን ይበላል፣ ጃርት ይበላል፣ ሌሊት ጅብ ይጋልባል ምናምን ነገር ብለህ የእግዚአብሔር ሕዝብ ላይ ብትዋሽ ምንም ከተስፋው አታቆየውም። እግዚአብሔር ከሰጣቸው ከርስታቸው በወሬ አታዘገያቸው። እንደማያዘገያቸውም አውቋል። በስም ማጥፋት የሚሆን ነገር አይደለም። ታዲያ ይሄንን ህዝብ በተኛበት እዚሁ ሞዓብ ሜዳ ላይ ሰፍሮ በተኛበት በዛው በድንኳኖቻቸው ውስጥ አንድ ጥሩ ረጋሚ ላምጣና ከባራቅ ማነው የቢኦር ልጅ በለዓምን ከምስራቅ ተራሮች ላስጠራውና ከሜስፔቶሚያ ከሚባል ምድር ይምጣና በቃ ተራራው ላይ ሆነ የአባቴ አምላክ ይድፋችሁ ብሎ እኮ ቃል ቢናገር እዛው በተኙበት በድን ነው የሚሆኑት ብሎ አስቦ አስጠራው። ዓለም አቀፍ ጠንቋይ የሚባል ማለት ነው። ያው ሞከረ ሞከረ፣ አልተሳካለትም። ምክንያቱስ ንጉሱ መካከላቸው ነው ያለው። ንጉሱ መካከላቸው ነው ያለው። እንደ እንስት አንበሳ ተጋድሞ ተኝቷል። እንስት አንበሳ ማለት ሴት አንበሳ ማለት ናት። እንስት አንበሳ ለጥ ነው የምትለው ጀርባዋን ገልብጣ National Geography ላይ ላሳያችሁ እችላለሁ ቪዲዮ። እግሯን ወደ ሰማይ ሰማይ ሰቅላ የፀሐዩን ሐሩር በሆዷም በደረቷም በምኗም ነው የምታስገባው ለጥ ብለው ማለት ነው። እንደዛ በስርዓት ተንጋላ ተኛች ማለት የተማመነችው አለ። እንስት አንበሳ ባለችበት አካባቢ የሆነ እስሯም ላይሆን ይችላል። ትንሽ ራቅ ባለ ርቀት ላይ ብዙም ሳይርቅ ዓይንህ ቃኘት ቃኘት ብትል ወይ የሆነ ዛፍ ስር ወይ የሆነ ቁጥቋጦ ስር አለ ባለ ጎፈሬው ማለት ነው። ግርማው የሚያስፈራው ማለት ነው። እስራኤል እዛ ሞዓብ ምድር ላይ ልክ እንደዛች እንደ አንበሳይቱ ማለት እንደሚጋደም አንበሳ ግልብጥ ብሎ ተኝቶልሃል። ታዲያ እዚሁ በተኙበት ለምን አላስቀራቸውም ብሎ ነው የመጣው። ወንዱ አንበሳ የት ነው ያለው? እስራኤል እንስት አንበሳ ከሆነ ወንዱ አንበሳ ተባቱ የት ነው ያለው? አለ መካከላቸው፣ አለ መካከላቸው። ጳውሎስ ነው ሚስጥሩንም የነገረን። በእርግጥም ደግሞ እግዚአብሔር አለ መካከላቸው። ሙሴም ነግሮናል። ማደሪያዬን በመካከላችሁ አደርጋለሁ ነፍሴ አትጸየፋችሁም ብሏቸዋልና አለ አለ። ያ ደመና እኮ ዝም ብሎ ጠንቋይ ያጨሰው ጭስ እኮ አይደለም። አለ ሞዓብ። ባራቅ ግን አላወቅም።
እስራኤልም ራሱ አልተገነዘበም እንጂ ረስቶታል። ግን ንጉሥ አለ መካከላቸው፣ የንጉሱ እልልታ መካከላቸው ነው ይላል። ፖል ደግሞ በደንብ ነግሮናል። ይከተላቸው ከነበረው አለት ጠጥተዋል። ያም ማለት አቡነ ተክለ ሃይማኖት ነበር አላለም። ያም አለት ማርያም ነበረች አላለም። ከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር። ለካ እየተከተላቸው ነው ጌታ። አዎ፣ እንዴት ደስ ይላል አንተ። ዘር ትውልዴ እኮ ባፍጢሜ ተደፍቶ ያምልከው አልኩ ኢየሱስ ክርስቶስን። እንዴት ደስ ይላል። መመካት በጌታ፣ መታመን በጌታ፣ መደገፍ በጌታ፣ በቅዱስ ስሙ እኮ ተጓደዱ እኮ ነው የሚለው። መጓደድ ማለት ይሄ አንድ ሰው አንዱን ለመግጠም ልክ እንደሚቦስት እንደሚኮራ አይነት ነገር ማለት ነው። በቅዱስ ስሙ ተጓደዱ። ምክንያቱም ስሙ የጸና ግንብ ነውና ማለት ነው። ረጋሚውን ሰውዬ ቆይ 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 ልትረግመው ነው? አዎ። ተራራ ቢቀይር አልኩ። ሰባት ተራራ ቢቀይር ሰባት ወይፈኖች አምጣልኝ፣ ቦቅማ ዶሮ ይሻላል። እንትን በለጮ የሆነ ጥቁር እዚህ ጭንቅላቱ ላይ ጠብ ያርበትና ሌላው አካሉ ጥቁር የሆነ እሱ ይሰምርልኛል። ዶሮውን ጠምዝዝልኝ፣ እንትን ቦቅማ በግረድልኝ፣ እንትን ጃርት ገንዝልኝ ብሎ ቢል nothing። ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው። በእግዚአብሔር ሕዝብ ላይ ማለት ነው። ጴንጤ ማለት ምድራችን ላይ እንደዚህ ነው ያስፈራው። ጴንጤ ማለት እውነተኛ የእግዚአብሔርን ቃል መጽሐፍ ቅዱስ ያስነሳ በዓለም ዙሪያ እንዲህ ነው ያስፈራው። ሉተር እኮ ብድግ እኮ ሲል ነው ድፍን ካቶሊክ ግልብጥብጧ ወጣ አልኩ። የሰናኦር ግንብ እንደተናደ፣ የኢያሪኮ ግንብ እንደፈረሰ ታላቅ ነኝ ብላ ያለችዋ ቤተ ክርስቲያን መፍረክረክ ጀመረች። ድፍን አውሮፓን የናጠ በዚህ መነኩሴ በኩል እግዚአብሔር ያስነሳው Reformation ተሐድሶ ተቀጣጠለል አልኩ። ወደዛ ዞር በላለ የካቶሊክ ቄስ ሁሉ ይሄ ዝም ብሎ ካርኒ እየሸጠ እችን ትኬት ያዟት መንግስተ ሰማያት ትገባላችሁ፣ በዚህም ደግሞ አድርጉ ምናምን ነገር ብሎ የሚለው ማለት ነው። አይ አለ ሮሜን አንብቦ ሉተር መዳን በእምነትና በጸጋ ነው ብለዋል። ማን ያለው? ጳውሎስ። ካቶሊክስ መዳን ቺንካርኒ በመግዛት ነው። አደራችሁ ልጆቼ ቺንካርኒ እንደምን የሚያዙ የመንግስተ ሰማያት መግቢያ። አየህ፣ የክርስቶስ ቤተክርስቲያን በዳል ውስጥ ይሄንን ያህል ዝቅጠትና ይሄንን ያህል ውድቀት የወደቀችበት ዘመን ነበረ። ካቶሊክ ናጣታ። ታዲያ እግዚአብሔር ምን ያደርጋል? ይሄ 40 ቢንጋጋ ቀሚስ የለበሰ ቄስ፣ በከረባት የታነቀ ፓስተር ቢበዛ እንትን ቀሚስ የሚጎትት ራባይ፣ አይሁድ፣ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ አሴናውያን፣ ሂላል፣ ሻማይ የሚባሉ እኮ ነበሩ እኮ፣ ያኔምዛ ነበሩ እኮ ነበሩ። እግዚአብሔር በዘመናት መካከል እግዚአብሔር አንድ ሰው ነው ይዞ የሚነሳው። ምን ያደርጋል? 40 ቢንጋጋ 850 ነቢያት በነበሩበትም ዘመን አንዱን የቴስቢያዊ ኤልያስን ነው ብድግ አድርጎት እግዚአብሔር በዛ ሰው በኩል የተገለጠው። ምን ያደርጋል? በአክዓብና በእንትና ማነው በኢዮሳፍጥም ዘመን ስንት እኮ የአሸራና የአጸድ ነቢያት ነበሯል። ይሄ ዛፍ ቅቤ የሚያስቀባ ከነ ማነች ከነ ወይዘሮ ኤልዛቤል ቤት የሚበሉ እትይዬ እያሉ የሚቀለም ማለት ነው። ደም እንደጠጣች መሽገር አብጣው አብጣው የተቀመጡ 400 ነቢያት ነበሩ። እግዚአብሔር ግን አየህ አንድ የእግዚአብሔር ነቢይ ነበር። አንተዬ አንድ የእግዚአብሔር ነቢይ ነበር። የኢምላ ልጅ ሚኪያስ ይባላል። አንድ ነቢይ ነበረ። ዝም ብሎ እንደመጣለት የማይቀባጠር 400 ሐሰተኞች ነቢያት ባሉበት ሐሰተኛ መሆኑ በእግዚአብሔር ቃል የተነጻጸረው ግን ከዛ በፊት በሕዝቡ ዘንድ እኮ እውነተኞች ናቸው ተብሎ የሚባሉት 400፣ 400 ለአንድ ነው ጨዋታው። Brother፣ እንነደዋለን አልኩ በእግዚአብሔር ቃል የወንጌል በትር።
አምላክ ግን ካንተ ጋር መሆኑን አረጋግጥ። በእነዚህ ሁሉ ዘመናት ከፊቴ ወጥቶ ያሻገረኝ እግዚአብሔር እኮ ምስክሬ ነው። ሃሌሉያ። እና አንድ ሚኪያስ ምን ያደርጋል 40 ቢንጋጋ አልኩ። እኔ ሚኪያስ ነኝ፣ እኔ ኤልያስ ነኝ፣ እኔ ዳዊት ነኝ፣ እኔ ጳውሎስ ነኝ። Okay፣ እኔ ሙሴ ነኝ። አንተ ምን እንደምትል አንቺ ምን እንደምትል አላውቅም። ምን ያደርጋል አልኩ። አንዱን ሙሴን ነው ይዞ ብድግ ያለው እግዚአብሔር። የፈርዖንን kingdom ባፍጢሞ የደፋው በአንድ ብላቴና በኩል። ባፍጢሞ እኮ አልኩ። ልዕለ ኃያል የምትባል ነበረች ግብፅ። በአንድ እግሩ አቆሙ። ቀላያት በላያቸው ላይ እንዲከደን አድርጎ በትርህን አንሳ ምታው ባህሩን አለው። በፈርዖንና በሰራዊቶቹ ላይ ክብሬን እገልጣለሁ። ክብራችንን አላለው። ቀላያት ደፈነባቸው። አንድ ሰው ነው ያስፈለገው። አሁን ወንድሜ የእስራኤልን ተግዳሮት የሚያርቅ እንደ ዳዊት አይነት ነፍሱን የሰጠ ምን ያደርጋል በ40 ቢንጋጋ። ሳኦልም ነበረ የያዘው ሰይፍ፣ ዮናታንም ነበረ፣ እነ ኤልያብም እነ ናዳብም እነ ሌሎቹም የዳዊት ወንድሞች ነበሩ እኮ brother። ከዳዊት ይልቅ የተሻለ ቁመናና ተክለ ሰውነት ያላቸው፣ የጦር ስልት ያላቸው። አንድ እኮ ነው ያልኩ። አንድ ምን ያደርጋል? አንድ አንድ ነው የሚያስፈልገው በዚህ ዘመን ማለት ነው። ቲክቶክ ላይ አሁን ብታይ በጣም አለ አልኩ። አግናጢዮስ፣ ሄሬኒዮስ፣ ሰባሊዮስ፣ መርቆሪዮስ ስ የሚሉ ማለት ነው። ውስጣቸው ቢገለጥ ግን ገለባ ነው። መንፈስ ቅዱስ አላካቸውም አልኩ። እግዚአብሔር ወንጌል እንዲሰብኩ በዚህ ትውልድ መካከል አልጠራቸውም። ቃላቸው ድል ነስቶ ስለሚወጣ አይደለም brother። የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። በሚመጡት ወራቶችና ዓመታት ተነው ይጠፋሉ ከ social media ላይ። ራሱ አሁኑንም ጀምረዋል። ራሱ ማለት ጴንጤውን፣ ካቶሊኩን፣ ኦርቶዶክሱን አይመለከተኝም። የሰራዊት ጌታ እግዚአብሔር ካላከህ ማን ነው ለክብሩ የጨከነ? ማን ነው ለክርስቶስ ኢየሱስ ወንጌል ኖሮ መሞት የሚፈልግ? ማን ነው የዘመኑ ዳዊት? ማን ነው የዘመኑ ጳውሎስ? ከኢየሩሳሌም እስከ ኤልዋሪቆ ድረስ የተንከራተተ የጌታ ሐዋርያ፣ ከኢየሩሳሌም እስከ ኤልዋሪቆ መርከቡ እየተሰበረበት ወንጌልን የሰበከ ስለጠራው እኮ ነው እግዚአብሔር አብ። ከእናቴ ማኅፀን ሳለሁ ለዚህ ወንጌል ለየኝ ይላል። አናግረኝ ጌታዬ፣ ለዚህ ወንጌል ለየኝ ይላል። ለተለየለት ወንጌል መኖር ሲገባው፣ መቅናት ሲገባው ሃይማኖተኞች ወስደው አይኑን አሳውረውት አልኩ፣ መንፈሳዊ አይኑን አሳውረውት ለእግዚአብሔር ከሚቀና ይልቅ ለአባቶች ወግ ከመጠን ይልቅ እንዲቀና አድርገው አጣመው አሳደጉት። ጳውሎስን የሚባል ሐዋርያ ቅና አሉት። ለምን? ለቶራው አይደለም፣ ለአባቶችህ ወግ። የአባቶች ወግ ምንድን ነው? ማድጋ ማጠብ፣ የወጭቱን ውጭውን ማጠብ ማጥራት፣ ውስጡ ግን ግብዝነትና ምናምን ነገር የሞላበት ማለት ነው። ጳውሎስ ከማኅፀን እጆቹ የሰራው ጌታ ለወንጌል ነው አለ እኮ ጌታ በኋላ ላይ። የኔ ጌታ ለዘላለም ስም ይባረክ። መንፈስ ቅዱስ በኋላ እኮ ሐናንያን ሲያገኘው ስሜን በእስራኤል ልጆችና በነገስታት ሁሉ ፊት የሚሸከም የክብር ዕቃዬ ነውና እኔ አመለክተዋለሁ አለው። አመለክተዋለሁ፣ ሂድ ንገረው። ተገናኘው። እዛ ቅን በምትባል መንገድ አለች። እየጸለየ ነው እዛ ቤት ዘግቶ። Lord ሂድ ሐናንያ፣ ልክ ነው ሰምተሃል ስለሱ። ጌታ ሆይ ሰምቻለሁ ስለዚህ ሰውዬ ደቀ መዛሙርቱን ሁሉ ጨፍጭፎ ፈጅቶ የመጣ ሂድ፣ ግድ የለህም ሂድ፣ እኔ አመለክተዋለሁ። ስሜን የሚሸከም የክብር ዕቃዬ ነው። ከማኅፀን የሰራሁት ለዚሁ ዓላማ ነው። ሂድ ሂድ እና ሄደ። አገኘው፣ የእግዚአብሔርን ሰው አገኘው። በመጣህበት መንገድ የታየህ እሱ ኢየሱስ ነው አለው። እሱ የአባቶቻችን አምላክ ያህዌ ነው አለው። ኢየሱስ ማለት ዝም ብሎ አንድ ሰውዬ ብቻ የሚመስላችሁ ሰዎች አላችሁ። አሁን እሱ ማለት በሲና ሕግን የሰጠ፣ አብርሃምን ከኡር ከለዳውያን ምድር ናውጣ እኔ ወደማሳይ ምድር ብሎ ያለው፣ አካሄዳቸውን ከእርሱ ጋር ያደረጉለት እነ ሄኖክ እነ ኖህ በዘመነ አበው ሕገ ልቦናም ላይ በኦሪቱም ስርዓት እንደዚሁም በአዲሱም ኪዳን በሚመጣውም በአሁኑም ባለው ዓለም የሚበልጥን ስም፣ የሚበልጥን ስም የያዘ፣ በሰው አይደለም፣ በራሱ በእግዚአብሔር አብ ፍቃድ በራሱም ፍቃድ ወደዚህ ዓለም የመጣ በመንፈስ ቅዱስ ኃይል የተቀባ ነው። የቤተ ክርስቲያን ራስ፣ የማዕዘን ድንጋይ፣ የቤተ ክርስቲያን መሰረት። ሂድ አመለክተዋለሁ አለው። አንዱ ጳውሎስ ነው ደቡብ አውሮፓን እንዳለ የናጠው፣ ሰሜን አፍሪካን ሁሉ ጭምር። አፍሪካ እንኳን አልመጣም፣ ግን ያው በሜዲትራኒያን ባህር እስከ ማልታ ደሴት ድረስ ማለት ነው። ጣሊያን በለው ስፔን፣ ሜቄዶንያ በለው ግሪክ፣ ቱርክ በለው ቆጵሮስ፣ በኤጄኒያ የሚባሉት በዚህ በታናሿ ኤዥያ ውስጥ ያሉት የባህር ደሴቶች ላይ እንደ ጳውሎስ የተመላለሰ አለ እንዴ? አሳ የሚያጠምዱ መርከበኞች አሳ ለማጥመድ መቃጥናቸውን ወደ ባህር ጥልቅ እንደሚወረውሩ እሱ ደግሞ የወንጌሉን እውነት በሄደበት ቦታ ሁሉ ኢየሱስ ያድናል ያለ ይሰብክልሃል በገባበት ቦታ ሁሉ ማለት ነው። ይህን እብድ ዝም እንዲል ለምን አትመታው? ምታው በጥፊ ብሎ አገረ ገዢ ያስደበድበዋል። የአባቶች አምላክ ስም ይባረክ የኔ ጌታ፣ ስም ይባረክ የኔ አባት። እና በሄደበት ቦታ ሁሉ ለአይሁድ ለአሕዛብ በገባበት ከተማ ኢየሱስን ቀምሰው ዝም ልትል አትችልም። ወንድሜ ዝም አያስብልም፣ ዝም አያስብልም። ወንድሞቼ እናቶቼ፣ ከልጆቼ ጋር ሜዳ ላይ ስጫወት ውዬ ድክም ብሎኛል። በስጋዬ አልጋዬ ላይ ጋደም ብዬ ነው በጀርባዬ የማወራችሁ። ኢየሱስን ግን ቀምሰው ዝም ማለት አትችልም። አይተው ስለሱ ማውራት አይ በቃ ዛሬ አውርቻለሁ ነገ ይሰለቸኛል ብሎ ማለት አይቻልም፣ አይቻልም። መንፈስ ቅዱስ ሕይወትን ሲነካው አንደበት ሲከፈት ስለ ኢየሱስ ክርስቶስ በሄድክበት ቦታ ሁሉ ማለት ነው። ለስሙ ክብር ጨክነው ያለፉ አባቶች ቅድም የጠራሁልህ ከሙሴ ዘመን ጀምሮ ብታይ አብርሃምንስ ብታየው የግድ ሰዎች እኮ በዱላ ቀጥቅጠው እስከሚሞቱ ድረስ አይደለም። ስለ ጌታ እኮ የተንከራተተ እኮ አባት ነው። ስለ ጌታ ብሎ እናትና አባቱን ቀዬውን ትውልዱን ትቶ ትቶ፣ ወንድሞቼ እናቶቼ፣ አንዳንዶች አገራችሁ ተመልሳችሁ ያደጋችሁበት መንደር ለመስቀልና ለገና ለፋሲካ ለጥምቀት ትገባላችሁ። አብርሃም ግን ለገና ለጥምቀት ለፋሲካ ብሎ ተመልሶ እንኳን እንዳይገባ ያ የወጡበት ሀገር ሊመለሱ ጊዜ በሆነላቸው ነበር ይላል። ግን የምትበልጠውን አገር የምትበልጠውን ከተማ አይቷልና ብድራቱን ትኩር ብሎ ተመልክቷልና የምድሩን ሳይሆን የሰማዩን አይቷልና እግዚአብሔር አምላካቸው ተብሎ ሲጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። ጨክነው የወጡ ማለት ነው። ጨክነው አብርሃም ጨክኖ ጨክኖ ወጣ። አጎቶቹ ነበሩ እና ሐራን ነበሩ። የሎጥ አባት አንተ አጎቴ ሌዮስኪ ብሎ ወደ ሜሶፖታሚያ ምድር እኮ አልተመለሰም። ናፈቀኝ አባቴ ብሎ እንዳይል ከኡር ከለዳውያን ምድር ሲወጣ ካራን ላይ ቀብሮታል። ታራንን አባቱን ማለት ነው። የእናቱ ዘመዶች ምናምን ብቻ ዘር ትውልድ እኮ አለው። ቀዬ ጎሳ እኮ አለው። አንተ የወጣበት ጎሳ አለው። የአሁኗ ማነች ኩዌት ከሱ ኢራቅ ውስጥ ነው፣ ግን ከአሁኗ ኩዌት ትንሽ ቀረብ ይላል። ኡር የሚባለው ቦታ ማለት ነው። አባታችን የወጣበት ምድር ወደ ኢራቅ ልመለስ ወደ ባቢሎን ብሎ አንድ ቀን የከለዳውያንን ቋንቋ ይናገራል። አንድ ቀንም አስቦት አያውቅ።
ምን አይቷል ይላል መጽሐፍ? ኢየሱስን አላለም። ጌታ ራሱ ቀኔን ያይ ዘንድ እኮ አለ። እነዚህ ጀግና አባቶች ማለት ነው። እነዚህ ጀግና አባቶች፣ ጀግና አባቶች አልኩ። ስለ ስሙ የተንከራተቱ፣ ስለ ስሙ ቤተሰቦቻቸውን፣ ዘመዶቻቸውን፣ ራሳቸውን ንቀው የፈርዖንን ጮማና ክብር ዝና የልጅ ልጅ ተብሎ በዙፋን ላይ ሊቀመጥ የሚችል አልጋ ወራሽ ነበር። አልጋ ወራሽ እየተባለ እዛው ግብፅ ላይ ከአባይ ወንዝ ባሉ መታጠቢያዎች እየታጠበ ብዙ ደናግላን ሴቶች እየመጣለት እያማረጠ ከድንግል ሴት ጋር እየተኛ ጮማ እየቆረጠ እንደዚህ እየተራገበለት አራጋቢዎች እንደዚህ ሞቀ ሙሴ የኔ አባት አፍር እንደ አፍር ልሁንልህ እያሉ በደንገጡሮች እየታሸ እነዛኑ ሴቶች እንትን እያማገጠ መኖር ይችላል። ቤተ መንግስት ውስጥ የልጅ ልጅ ተብሎ። ስለ ክርስቶስ ግን ብድራቱን ትኩር ብሎ ተመልክቷልና ከፈርዖን ቤት ጮማ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ጭቃ ከቤተ መንግስት ውስጥ ወጥቶ እርጋጥ ተብሎ የሚባል ቦታ ህዝብ ላይ ሂድ፣ አውድማ ላይ ገለባ ፈልገህ ናት ከሚባል ህዝብ ጋር ሙሴ ነው፣ ይሄ ሙሴ ነው ወይ ከቤተ መንግስት ወጥቶ፣ አዎ፣ ቤተ መንግስት ውስጥ ፊቱ ፀሐይ እንዳይነካው ተደርጎ ያደገ ልጅ ነው። ያ የግብፅ ሐሩር ሲጠብሰው አውድማ ላይ ገለባ ከሚፈልግ ትውልድ ጋር አብሮ እየሄደ ገለባ መፈለግ ሆነ ልማዱ። አቤት ውርደት፣ አቤት ውርደት፣ አቤት ውርደት! ከፍ ከፍ ብሎ እንደዚህ አይተሸዋል። ያኔ እኮ ቲማቲም ነበር የሚመስለው ፊቱ። አሁን ይኸው ከሰሎ መሰለ። እንደው ምን ግን ምን ነክቶት ነው? ምን ነክቶት ነው? እኔ እንጃ። ለትእዛዝ ዝም ብሎ መቼስ አንድ የመድኃኔዓለም እግዚአብሔር ሲጣላው አትብላ ብሎት ጉሮሮ ላይ ቆሞ ይሆናላ እያሉ እኮ የሚያወሩ አሉ፣ የሚያወራሉ። ግን ሙሴ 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 እነዚህን ጀግኖች እግዚአብሔር ዛሬ እያስቆጠረን ነው። ሙሴ ብድራቱን ትኩር ብሎ ተመልክቷልና ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ስለ ክርስቶስ ይላል ደግሞ፣ ስለ ክርስቶስ። የት ያውቀዋል ክርስቶስን? እዛ ጋር መንፈሳዊው ዓለም ላይ ነዋ። የኔ አባት እግዚአብሔር ትልቅ እኮ ነው። ጸጋን አብዛለን ጌታ ኢየሱስ። ስለ አንተ ተናግሮ መኖር ብቻ አይደለም፣ ስለ አንተ ተናግሮ ኖሮም ስለ ስምህ መሰዋት ክብር ነው፣ ክብር ነው። እነዚህን አባቶች ነው አየህ እንደ ደመና በዙሪያችን የከበቡን ብሎ ያለው። ከማን ጋር? ከሆነ ፍጡር ጋር ነው አካሄዱን አደረገ ብሎ የሚለው። ተረካቸው እነዛን ከዋክብት አባቶች። አንዳቸውም ግን ያድናሉ ብሎ አልሰበከም። አንዳቸውንም። እንግዲህ የጻድቁ የኖህን ዝክሩን አታስታጉሉ ብሎ አላለም። የሄኖክንም መታሰቢያውን አድርጉለት፣ ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ ምናምን ነገር ብሎ እንዲህ አይነት እንቶ ፈንቶ ወሬ አላወራም። ታቦት ቢቀረጽለት ተብሎ የሚባል ያልሆነ ጣውላ እየጠረቡ ቫርኒሽ እየለቀለቀ የአረብ ሽማግሌ የሚያመልክ ትውልድ ማለት ነው። ሞትን ሳያይ በእምነት የተወሰደ ሄኖክ የሚባል ጻድቅ አባት አለን። አንተ እ አቡነ እንትና ትበል ትለኛለህ እንዴ? ሞትን ሳያይ በእምነት አካሄዱን ከእግዚአብሔር ጋር ያደረገ ጻድቅ ኖህ ማን ነው? ኖህም ሄኖክም። አካሄዳቸውን ከእግዚአብሔር ጋር አደረጉ፣ ኖሩለት።
ሞቱለት። አንዱ ፍጡር አንደኛውን ሲናገር አንዱ እንትና ያድናል፣ እንትና ይታደጋል፣ እንትና ይረዳሃል፣ እንትና ብጠራው ይመጣልሃል፣ እንትና ይደርስልሃል የሚል ነገር የለም፣ የለም በእግዚአብሔር ዓለም ውስጥ። ኖህ ማነው ታላቁ ነቢይ ሙሴ ሲጽፍ በቅድመ ተከተል ነው አባቶቻችንን የዘገበው፣ ታሪካቸውን፣ የኖሩበትን ዘመን፣ ለጌታ የኖሩበትን ድካማቸውን ብርታታቸውንም ጭምር። አንዳቸውንም ግን ያድናሉ ብሎ አላለም። አብርሃምስ ቢሆን የተስፋ ቃል ብለህ ብትል አገር ቢላላጥ አገር ቢገባበጥ የእሱን ያህል የተስፋ ቃል ማርያም እንኳን የላትም። እደግመዋለሁ፣ ማርያም እንኳን የላትም። አናደድኳችሁ። ክብር ለመንፈስ ቅዱስ ይሁን። ማርያም እንኳን የላትም የአብርሃምን ያህል የተስፋ ቃል። ማንም ጻድቅ ነኝ ያለ አባት በላይ በሰማይ በታች በምድር የለውም የአብርሃምን ያክል። ማርያምስ ራሷ የተገኘችው ለአብርሃም በተሰጠ የተስፋ ቃል መሰረት አይደል እንዴ? አዎ። እነዚህ ሁሉ ነቢያትስ ከሙሴ እስከ ሚልኪያስ ያሉ ነቢያት በሙሉ የት ነበሩ የነበሩት? አብርሃም ወገብ ውስጥ። ሐዋርያቱስ ብለህ ብትል በሙሉ አብርሃም ወገብ ውስጥ። ከዛ ውጪ ጦረኞቹ የሚባሉት በዳዊት መንገድ የሄዱቱ ክፉም ደጉም የተባሉት እስራኤላውያን በሙሉ አባቶች የት ነው ያሉት? አብርሃም ወገብ ውስጥ። በሳራ ማኅፀን ውስጥ በሚወለድ አንድ ታናሽ ብላቴና በኩል የተስፋን ቃል ተሸክሞ ዘርህን እንደ ምድር አሸዋን እንደ ሰማይ ከዋክብት አበዛዋለሁ ብሎ የተስፋን ቃል የሰጠው ጌታ ከአንዱ ብላቴና በኩል መዘዛቸዋ። በይሽማኤል ሳይሆን በሌሎቹ በስድስቱ ከኬጡራ በወለዳቸው ሳይሆን በይስሐቅ ዘር በኩል ይጠራልሃል ብሎ እንዳለው ያድናል አለ። የአብርሃምን መታሰቢያውን አድርጉ፣ ጠበል ጠዲቁን አድርጉ ብሎ የሚል መጽሐፍ አንብበህ ታውቃለህ? ይሄ ጠበል ጠዲቅ ትዝ የሚላቸው ለእነዚህ ሆዳም ቄስ ሁሉ ነው። ጀግናው አብርሃም ማለት ነው። ይስሐቅ፣ ያዕቆብ 70 ነፍስ ሆነው ወደ ግብፅ ሲወርዱ ይታይ አንድ ትልቅ አባት ሞቷል ተብሎ የተረዳውን በደም የተለወሰ ልብስ አምጥተው ልጆቹ የሰጡትን እርሙን ካወጣ ካለቀሰ ዮሴፍዬ ዮሴፍዬ እያለ ጠረኑ እየናፈቀው ካለቀሰ ከስንት ዓመት በኋላ ዮሴፍ በግብፅ አለ ሲባል ሰምቶ ሲሄድ ይታይ አባት። እነዛ 70 ሰዎች ሲሄዱ ይታዩ። እሺ፣ እዛ ምድረ በዳ ላይ ሰማይ ግን ዓይኑን የጣለባቸው እግዚአብሔር ግን ከሰማይ የወደደው ቤተሰብ ነው። የወደደው ብቻ ሳይሆን መውደድ ብቻ ሳይሆን ከዚህ ከወደደው ቤተሰብ ራሱ አምላክ ሰው ሆኖ ሊወለድ በቃ ከዚህ ሰውዬ ዘር ነው የምወለደው ብሎ ጌታ ያ አጭበርባሪው ያዕቆብ ተረከዝ ያዡ ምስር ወጥ ሻጩ ምናምን ብለህ ልትል ትችላለህ። አዎ ከዚህ ሰው ዘር እወለዳለሁ። ደስ አይልም? ያረጀ እኮ አንድ ሽማግሌ 100 ምናምን ነገር ዓመት የሆነው ማለት ነው። የተደገፋትን በትር ይዞ እየተንቀጠቀጠ ወደ ግብፅ የሚገባ ማለት ነው። ግን ኪዳን ያለው መንገድ ላይ እባብ ነድፎ የማይገለው ሽፍቶች አንቀው ከነትውልዱ ከእሱ የበረቱ ብዙ ጎሳዎች አሉ። አንቀው የማይገሉት ማለት ነው። አምላክ የሚጠብቀው። ድካማቸውን ሁሉ እያለፈ እግዚአብሔር ከነ ድካማቸው ጭምር ተቀብሏቸው። ይሄ ሁሉ ግርግር ምንድን ነው ብለህ ካልከኝ መሲሁን ሊያመጣ ጌታ። በዘመናቸው ሁሉ እግዚአብሔር የሰጣቸውን እየጨረሱት ሄዱ። ጌታ የሰጣቸውን መንገድ በድካማቸው ይሁን በብርታታቸው እግዚአብሔርን አክብረውት ጨርሰውት ሄዱ። አንዱም ፍጡር ለሌላኛው ፍጡር ሰገደ፣ ሌላውን ፍጡር አመለከ፣ ሌላውን ፍጡር ተማመነው፣ ተመካበት፣ ተደገፈበት የሚል አታገኝም። ሁላቸው በእግዚአብሔር ታምነው፣ ሁላቸው በእግዚአብሔር ተደግፈው፣ ለትውልዳቸውም በእግዚአብሔር መታመንና በእግዚአብሔር መደገፍን እያስተማሩ አንቀላፉ። የመጨረሻዎቹ ሐዋርያት ነው ሐዋርያቱ ናቸውና ሐዋርያቶቹ ተናገሩ ለመንፈሳዊ ልጆቻቸው እንደነ ጳውሎስ አይነት እንደ ክፉ አድራጊ መከራን እስክትቀበል ድረስ ይህንን ወንጌል ስበክ አለው። በመስበክ እንደ ክፉ አድራጊ ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ፣ እንትናንም አስብ፣ እንትናንም አስብ፣ እንትናንም አስብ፣ እንትናንም አስብ። ምንም ልጥፍጣፊ የለም። ጳውሎስ ከጢሞቴዎስ ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። እሱም በመስበክ እንደ ክፉ አድራጊ መከራን በመቀበል የክርስቶስ ወታደር በመሆን ራስን አዘጋጅ። አየው አየው እንዴት እንደሚያሳድገው ጳውሎስ። ማንን ስበክ አለው? አንተ ግን አካሄዴን እርምጃዬን ሁሉ ተከተልህ። የጳውሎስን እርምጃ ሲከተል ጳውሎስ ይሰብከው የነበረውን ነበረ ጢሞቴዎስ ይሰብከው የነበረው። ጳውሎስ ማንን ነበር ይሰብካል? ያድናል እያለ ይሰብክ የነበረው፣ ጌታ ነው እያለ ይሰብክ የነበረው። ከኢየሱስ ውጭ ማን ልጠሩልኝ ትችላላችሁ? ከጳውሎስ የተማረው ቲቶና ጢሞቴዎስ ምን ብለው ነው ያሉት? ያው እንግዲህ ወገኖቼ አባታችን አብርሃም መቃብሩ ላይ ሄዳችሁ እየተሻሻችሁ የመቃብሩን አፈር እያመጣችሁ እየበጠበጣችሁ ጠጡ፣ ተቀቡት፣ ተቀባቡት አሉ። መቃብራቸው በኢየሩሳሌም አለ አይደል? እንግዲህ የአባታችን የአብርሃም መቃብር ያው ከመምሬ አድባር ዛፍ ማነው ከዛ ከኬጢ ልጆች የገዛው አለና እዛ ድርቡ ዋሻ ጋር በርቀት ቆማችሁ 40 ክንድ ሆናችሁ ብትጸልዩ ጌታ እስከ 40 ትውልድ ድረስ ይምርልሃል ብሎ አለ ወይ? እንግዳው ጻድቃን ብለህ አልከው አቡነ ተክለ ሃይማኖት የተባለ በስብሶ የቀረ ሰውዬ አይደለም እሱ ጻድቅ። ጽድቁን መጽሐፍ ቅዱስ ብሉይም አዲስ ኪዳን የመሰከረለት እግዚአብሔርም የመሰከረለት አብርሃም የሚባል አባት አለ። አካሉ በኢየሩሳሌም አለ። መቃብሩ በኢየሩሳሌም አለ። መቃብሩ በኢየሩሳሌም አለ። እኛ የመቃብር ሰባኪዎች አይደለንም፣ ግን መቃብሩ በኢየሩሳሌም አለ። መቃብሩን እስራኤል አታስከፍትህም፣ ማንም አያስከፍትም፣ እኛም አንፈቅደልም እንጂ ቢከፈት የራስ ቅሉን አታጣውም፣ ጭንቅላቱን ሌላ ቢጠፋ የቅልጥም እግሩ ጋር ታገኘዋል። ቅልጥሙ ከቁርጭምጭሚት እስከ ጉልበት ያለው የጠንካራ ጠንካራ የሚባሉት አጥንቶች የሆነ ነገር ቅሪቱን ታገኛለህ። አብርሃም መቃብሩ ቢከፈት የሆነ ነገሩን ታገኛለህ። ስባሪ የሆነ ሁሉ በስብሶ ስባሪ የሆነች የአጥንት ስባሪው ልታገኘው ትችላለህ። ያንን ጀግና በትንሣኤ ቀን ግን በክብር ይነሳል። ጌታ እዚህ አባት መቃብር ጋር ሄዳችሁ በርቀት የአብርሃምን መቃብር የሳመ የተሳለመ የተሳሳመ ብሎ አለ። ይስሐቅም አለ ዞር ስትል እዛው አጠገቡም አለ። ያዕቆብም አለ እዛው ጋር ውሰዱና ቅበሩኝ ብሏቸዋል። ዮሴፍ አለ ስልህ ከግብፅ ስትወጡ አካሌን ይዛችሁ ውጡ ብለዋል። ዮሴፍ ይዘው አምጥተው በኬብሮን ቀበሩት፣ በአባቶች መቃብር። ጀግኖች ተከማቹ። አየው፣ ዳዊት አለ ዞር ብትል ማን ጠርቼ ማን ልተውልህ brother? በአርማቴ ቢሆንም ትንሽ ራቅ ያለ ቦታ ቢሆንም የአንበሳ ነቢይ አለ ሳሙኤል። እነ ሐጌ እነ ዘካርያስ አሉ። ባለፈው ስናየው ነበር። ጌቴሴማኒ መውረጃ ላይ ከደብረ ዘይት ወደ ጌቴሴማኒ ወደ ቄድሮን ፈፋ ልትደርስ ስትል ሐጌና ዘካርያስ ሌሎቹም አባቶች ነቢያት መቃብራቸው አለ። አንድ ነቢይ መቃብር ጋር ሄዳችሁ በርቀት ብትጸልዩ፣ ብትስሙ፣ ብትሳሳሙ 22 ትውልዳችሁን እምራለሁ ብሎ የሚል ቃል ኪዳን እግዚአብሔር ገባላቸው። ለነ ኢሳያስ፣ ለነ ኤርምያስ፣ ለነ ሕዝቅኤል፣ ለነ ዕንባቆም፣ ለነ ሐጌ፣ ለነ ዘካርያስ፣ ለነ ሶፎንያስ መልስልኝ እንጂ ለነ አብድዩ፣ ለነ ናሆም፣ ለነ ዮናስ አለ ጌታ አላለም አላለም። ጻድቅ አባት አይደሉም እነኚህ? በአዲሲቱ ኢየሩሳሌም በበጉ ከተማ እንኳን ስማቸው የተጻፉ የ12ቱ ነገደ እስራኤል የአባቶች ስም ይሁዳ፣ ዛብሎን፣ ንፍታሌም፣ አሼር፣ ጋድ፣ ብንያም አለ። አይደለም በዚህ ምድር እኮ አይደለም፣ በአዲሲቱ ኢየሩሳሌም በበጉ ከተማ በሰማይቷ ጽዮን 12 በሮች አላት ይላል። 12ቱ በሮች ላይ የ12ቱ ነገደ እስራኤል ስም ተጽፏል። ቻለው እንግዲህ brother፣ ጻድቁ እንትና፣ ጻድቁ እንትና፣ ጻድቁ እንትና ትለኛለህ። ጻድቅ ብለህ ካልክ ያው ዛብሎን፣ ንፍታሌም፣ ዳን፣ ብንያም፣ ሌዊ፣ ስምዖን፣ ይሁዳ። ሰማይ እንኳን እግዚአብሔር በአዲስቱ ኢየሩሳሌም በቅጥሯና በበሮቿ ላይ የእነዚህ አባቶች ስም ተጽፏል። አንተ እንትን ላይ አቡነ በርሶማ፣ አቡነ በርጩማ፣ አቡነ ገሪማ፣ አቡነ ማማ ትለኛለህ። ይህንን ኮተት ሰብስበህ ማለት ነው። ኮተት እኮ ነው ብዬ የምልህ። አንተ ሰው የጨጓራችንን ልትልጠው ነው ብለህ ካልከኝ፣ አዎ ይላጣልኩ brother። አብሽ ጠጣበት አልልም። ያው ጨጓራ ማለት ትናደዳለህ። ወንጌል ማስደሰት ብቻ ሳይሆን ወንድሜ ስራው ማናደድም ነው። ያናድዳል። ከተጣባ ተረት ጋር ሲገናኝ ይሄ የጽድቅ ኪኒና እንዴት አያናድድህ? እንዴ እስጢፋኖስ ላይ እኮ ተናደውበታል። ከአብርሃም ጀምሮ እንትን ሲል ጨጭ ምጭጭ ብለው ነበር። ሰው እሰይ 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 እንዲህ ነው እንጂ ሰባኪ እያሉ ማለት ነው። እንዲህ ነው እንጂ ሰባኪ አብርሃም ከዛ ወጥቶ ይስሐቅ፣ ይስሐቅ ደግሞ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን ወለደ ብሎ ሲል እሰይ እሰይ እንደው የማ ልጅ ነው ግን ቆንጅዬ ነው የሚሰብከው ይህ ልጅ እያሉ ያንን ገና ወጣት ነው ወጣት ነው እስጢፋኖስ የማ ልጅ ነው ግን እንደው ከአፉ ማር ነው የሚንጠባጠበው እያሉ ጉዳዩ master key የሆነው ዋናው ኢየሱስ እሱ ጋር ሲመጣ ነው ጉድ የሚፈላው። ዓለም ሁሉ የሚጮኸው እሱ ጋር ሲመጣ ነው። ሰይ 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 እያለ ማለት ነው። ይሄ የአይሁድ ሽማግሌ ሪዛን ሁሉ ፀጉሩ እንደዚህ ወርታች እያለ የማ ልጅ ነው ግን ደስ አይልም ስብከቱ። እሰይ እስኪ በሚቀጥለውም ቀን መጥቶ ይስበክ ምናምን ነገር እያሉ አሬ ምን የሚቀጥለው ቀን የዛው ቀን ታሪክ ሊዘጋ ነው። ወደ መጨረሻው አካባቢ አፋቸውን አስከፍቶ እያጨበጨቡም ቢሆን እንግዲህ እጃቸው እስኪቃጠል ድረስ አስጨብጭቦ አስጨብጭቦ መጨረሻ መጨረሻ መጨረሻማ መጨረሻማ ሊነገር የሚገባው ጌታ አለ። ጌታ እኮ ነው ብዬ የምልህ፣ ጌታ እኮ ነው ብዬ የምልህ brother፣ ኢየሱስ እኮ ነው ብዬ የምልህ። እሱን አፈነዳው። እናንተ እስከ መቼ ድረስ መንፈስ ቅዱስን ትቃወሙታላችሁ ብሎ አለ።
ከዛ ይሄ አሳዳጊ የበደለው ብሎ አሉ። በንግግር እኮ ብቻ አይደለም፣ ስድብ ብቻ እኮ አይደለም። ወዲያውኑ ጥርሳቸውን አንቆጫቆጩበት። ቃቃቃቃቃቃቃቃ መንጋጋ ከመንጋጋ የውሻ ክራንቻቸው ከፊት ለፊት ጥርስ ጋር ቋ ቋ ቋ ቋ ቋ ቋ ቋ ቋ። ምን ሆነ? ምንድን ነው የተፈጠረው? እንዴ ቅድም ስታሞጋግሱት አልነበረም እንዴ? አዎ። ታዲያ ይሄ ከገሊላ ናዝሬት የወጣውን ኢየሱስ የሚባል ሰውዬ ደግሞ ይሰብክብናል፣ ከሙታን ተነስቷል ምናምን ነገር እያለ፣ እሱም ብቻ አይደለም፣ ኧረ በአብ ቀኝ ቆሞ አየዋለሁ እያለ ነው። እንዲህ አይደል ብለው የሚሉን አሳዳጊ የበደለ ይላሉ። የቀለሉ ሽማግሌዎች ሁሉ ማለት ነው። ስድብ እንዳይመስል እሺ። የአምላክን ቃል ያቃለለ ሽማግሌ እሱ የቀለለ ሽማግሌ ነው። የቀለለች አሮጊት ናት ማለት ነው። ከእግዚአብሔር ቃል በላይ የሚሆን ሽማግሌ፣ ከእግዚአብሔር ቃል በላይ የምትሆን አሮጊት፣ ከእግዚአብሔር ቃል በላይ የሚሆን መላእክት፣ ከእግዚአብሔር ቃል በላይ የሚሆን ነቢይ፣ ፓስተር፣ ቄስ፣ ሽማግሌ፣ ጳጳስ፣ ቆሞስ፣ ነቢይ፣ ሐዋርያ፣ ወንጌላዊ፣ ማንም ጥራ፣ ራባይ፣ ማንም ከእግዚአብሔር ቃል በላይ የበለጠ ካለ እሱ የቀለለ ነው። እናወርደዋለን ወደታች። በመደዳ ነው የነገራቸው። ኢየሱስ ተብሎ ሲባል ነው ሃይማኖቱም ፖለቲከኞቹም ሁሉ የሚናጋው ማለት ነው። እስቲ ስሙን ጻፉት ወንድሞችና እህቶች፣ የማታፍሩ ኢየሱስ እያላችሁ አድምቁት። Comment ላይ share ማድረጉን ተዉት። አንድ አፍታ አንድ አፍታ ተዉ። Share የምታደርጉ በሙሉ ጌታ ይባርካችሁ። በኋላ እናደርጋለን። Share የምታደርጉ በሙሉ ተዉና የተፈራው የተመሰገነውን ገናና የሆነውን እግዚአብሔር አብ አባቱ ከስሞች ሁሉ በላይ የሆነን ስም የሰጠውን፣ በዚህም ዓለም ብቻ አይደለም በሚመጣውም ዓለም ከስሞች ሁሉ በላይ የሆነውን ስም የወንጌል አማኞች የሆናችሁ የምታምኑ፣ ተሐድሳውያን የምታምኑ በሙሉ እንዲህ እያላችሁ ጻፉ። ኢየሱስ፣ ኢየሱስ። የሰይጣን ዙፋኑ የተደፋ ይሁን። ኢየሱስ አልኩ። የጨለማው ዓለም ገዦች፣ የክፋት መንፈሳውያን ሰራዊት ቋንቋቸው ይደበላለቅ፣ ኃይላቸውና ቀስታቸው ይሰበር። ኢየሱስ እያላችሁ ጻፉ ወንድሞች እናቶች፣ እጃችሁ መጻፍ የሚችለውን ያህል፣ እጃችሁ መጻፍ የሚችለውን ያህል ወንድሞች እናቶች፣ ኢየሱስ። እነዚህን ሁሉ ቅድም የጠራሁልህ አባቶች በሙሉ የታመኑትም እሱን ነው። አሻግረውም በሩቅ ያዩት እሱን ነው። የኔ ጌታ በሩቅ አይተው ተሳለሙት ይላል። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እግዚአብሔር የሰራትን ከተማ ጠባበቁ ነበረና። ኢየሱስ ምን አልከኝ ወንድሜ? ኢየሱስ። እህቴ ምን አልሽኝ? ኢየሱስ፣ ኢየሱስ። ርጓሜ ነው። Share አታድርጊ እህቴ፣ share አታድርጉ። አሁን share አታድርጉ። መጻፍ የምትችሉ ኢየሱስ እያላችሁ ጻፉ። Share አታድርጉ። አሁን ስሙን ብቻ ዝም ብላችሁ ጻፉ ወንድሞች እናቶች። ደስታ ይሰማኛል አልኩ። ስሙን ሳየው የእግዚአብሔር ልጆች፣ ስሙ ሲጠራ ለጆሮአችን እኮ ብቻ አይደለም እኮ የሚጣፍጠን፣ ለነፍሳችን፣ ለመንፈሳችን፣ ለስጋችን ሁሉ የሚጣፍጠን የሚጣፍጠን የሚጣፍጠን፣ ጠጥተን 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 ወንድሜ ጠጥተን የረካንበት፣ ደግሞም ትናንት ጠጥቼዋለሁና ለዛሬ በቃኝ ብዬ የማልለው የሕይወት ውሃ ምንጭ ሕያው አምላክ ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። አጥንታችን ውስጥ መቅኔያችን ውስጥ እኮ የገባ እኮ እውነት ነው ወንድሞች እናቶች፣ የአጥንታችን መቅኔ ውስጥ የገባ፣ ልንደብቀው ማንችለው፣ ልንሸሽገው ማንችለው፣ እናቶቻችን አባቶቻችን ፊት፣ በዚህ ትውልድ ፊት በጣም ብዙ የሚያሳፍር ነገር አለኝ። በጣም ብዙ ማለት ነው።
ስለ ራሴ ብናገር በጣም ብዙ የሚያሳፍረኝ ነገር አለ። ስለ ልጆቼ፣ ስለ ሚስቴ፣ ስለ ትውልዴ፣ ስላደኩበት ቀዬ ምናምን ነገር ብለህ ብትለኝ የወጣሁበት ብሔር፣ ቋንቋ ብናገር በጣም ብዙ የሚያሳፍረኝ ነገር አለ። ኢየሱስ ብዬ ስል ግን አላፍርም። ወንድሞቼ እናቶቼ አታፍሩ። የእግዚአብሔር ልጅ አያሳፍርም። ኢየሱስ ክርስቶስ አያሳፍርም። ሞገሳችን ነው። ለከናፍርቶቻችን ሞገስ ነው። ለውስጥ ሰው ለውስጣዊ ማንነታችን ጣፋጭ ነው። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ለዘላለም ስሙ ይባረክ። ያጥንታችን መቅኔ ውስጥ ልክ እንደገባ ያህል ልንረሳው ማንችለው፣ ትናንት ተናግሬያለሁ ብለን ልንተወው ማንችለው ዝርግፍ ጌጣችን ነው። በእናቶቻችን፣ በአባቶቻችን፣ በወንድሞቻችን፣ በእህቶቻችን ፊት ያሳየነው የክብር አክሊል የጫንኩት ዘውዴ ነው። የለበስኩት የጽድቅ ሸማዬ ነው። የበላሁት የጽድቅ እንጀራዬ ነው። የጠጣሁት የጽድቅ መጠጤ ነው። እህቴ የደፋሽው የክብር ዘውድሽ ነው። ኢየሱስ የለበስነው የጽድቅ ልብሳችን ነው። ሀፍረታችን እንዳይታይ በእግዚአብሔር አብ ፊት ነውራችንን የሸፈነ የጽድቅ ልብሳችን ነው። አዳም እንደለበሰው አይነት ቅጠል አይደለም። ከዓለም ፍጥረት ጀምሮ በታረደው በበጉ በሕይወት መጽሐፍ ተብሎ ተባለ። ከዓለም ፍጥረት አስቀድሞ እግዚአብሔር ያረደው የዓለምን ኃጢአት ሁሉ ያስወገደ የእግዚአብሔር በግ ለዘላለም ስም ይባረክ። የኔ አምላክ ለዘላለም ስም ይባረክ። ጌታዬ መንፈስ ቅዱስ ለዘላለም ስም ይባረክ። ሲዮነት መንፈስ በመጣ ሰዓት ያከብረኛል ብለህ እንዳልክ ኢየሱስ ክርስቶስን አክብረው። ከእኔ ስም ጀምሮ የእያንዳንዳችን ስም ኢየሱስ ክርስቶስ በእግሮች ስር ስማችን ተረግጦ ያንተ ስም ገኖና ደምቆ ከፍ ብሎ ይታይ። ለዘላለም ድመቅልን፣ ለዘላለም ታይልን፣ ለዘላለም ንገስብን ብለን ፈቅደንና ወደን በፖሊስ ተገደን ሳይሆን እግዚአብሔር ወደንና ፈቅደን ፍቅርህ አስገድዶን በፍቅርህ ልባችንና መንፈሳችን ቀልጦብን በልጅ በክርስቶስ ኢየሱስ የገለጥከው ያንተ ፍቅር ተብራርቶ ተነግሮ የማያልቅ የሰው ፍቅር ሳይሆን ያንተ ፍቅር ልንደርስበት የማንችለው ከፍታውና ጥልቀቱ ስፋትና ርዝመቱን ብንለካው ብንመትረው ልንደርስበት የማንችል ከአይምሮ በላይ የሆነ ያንተ ፍቅር እግዚአብሔር እጅግ አድርገን እናመሰግንሃለን። አንተ አምላካችንና አባታችን ተብለህ ስለተጠራህ እኛም ልጆች ተብለን እንድንጠራ በውድ ልጅ በኢየሱስ ክርስቶስ ባደረክልን ቤዛነት በኩል ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራህን በቅዱሳን ርስት በብርሃን እንድንካፈል ያበቃህን ቅዱስ እግዚአብሔር አብ አባት ሆይ በሰማይና በምድር አንተ ብቻ ስም ይግነን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። ኢየሱስ ክርስቶስ ለዘላለም የሚያድን አዳኝና ጌታ ነው። ለዘላለም ስሙ ይባረክ። ወንድሞችና እህቶቼ እግዚአብሔር ለዘላለም ይክበር። እግዚአብሔር ለዘላለም ይንገስ። እግዚአብሔር ለዘላለም ይወደስ። ከእርሱ በቀር አዳኝ፣ ከእሱ በቀር አባት፣ ከእሱ በቀር ትምክህት፣ ከእሱ በቀር መድኃኒት፣ ከእሱ በቀር ቤዛ፣ ከእሱ በቀር ተስፋ፣ ከእሱ በቀር የዘላለም አምባ መጠጊያ አልተወራልንም በእውነተኞቹ ሐዋርያትና ነቢያት። እነሱም ከዚህ ጌታ ውጪ በሌላ አልታመኑም፣ በሌላ አልተደገፉም፣ በፍጡራን አልተደገፉም። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ለዘላለም ስሙ ይባረክ። አዳነን ወንድሞቼ እናቶቼ፣ አዳነን እኮ ወንድሜ እህቴ፣ አዳነሽ እኮ አዳነን። ከምን? ከዘላለም ሞት እኮ ነው ያዳነን። ከዘላለም ሞት የተሰጣችሁን ደህንነት አጥብቃችሁ ያዙ። ደህንነታችሁ እንዳትጥሉ አጥብቀ ያዝ፣ አጥብቀ ያዝ። ለዘላለም የተሰጠህን ደህንነት እናስ አጥብቀ ያዝና ሙት። አጥብቄ ይዤ እሞታለሁ። አምነው ሞቱ ነው የሚለው። እንደኛ እኮ የታደለ ትውልድ የለም ወንድሞች እናቶች፣ አጥብቃችሁ ያዙ። የተሰጣችሁን ደህንነት አጥብቃችሁ ያዙ። የተሰጠንን ደህንነት አጥብቀህ ያዝ፣ አጥብቀሽ ያዢ።
እኛ ሃይማኖት አይደለም ያለን፣ ህይወት ነው ያለን። ኢየሱስ ማለት ሃይማኖት አይደለም፣ ህይወት ነው። ህይወት ሊሆንልን ሊበዛልን የመጣው እንጂ የሃይማኖት ድርጅት ሊሆንልን አይደለም የመጣው። ልጁ ያለው ሃይማኖት አለው አይደለም ብሎ ያለው፣ ልጁ ያለው ህይወት አለው ነው ያለው። የእግዚአብሔር ልጅ የሌለው ሃይማኖት የለውም አይደለም ብሎ የሚለው፣ የእግዚአብሔር ልጅ የሌለው ህይወት የለውም ነው። ህይወት አለን። ህይወታችን ክርስቶስ ነው። የዘላለምን ድነት ያገኘን የሰጠን ለበደል ኃጢአታችን የተሰዋልን እነዛን ሁሉ የጠራ ሁሉ የእምነት አባቶች ጀግኖቹ እሱን ታምነው ለእሱ ኖረው ሞቱ። ደስ አይልም? እኔ ታሪኬ እንደዚህ እንዲዘጋ ነው የምፈልገው። ለምን በለኝ። ልክ እነዚያ የእምነት አባቶች ዕብራውያን መልእክት መጽሐፍ ላይ ምዕራፍ 11 የተጠቀሱት አይነት አምነው ሞቱ ይላል። ማንን? እንትና አቡነ በርሶማ፣ አቡነ ገሪማ፣ አቡነ በርጩማ አላለም። አምነው ሞቱ። ማንን? እግዚአብሔርን። የታሪኬ የህይወቴ ታሪክ ምዕራፍ እንደዚህ እንዲዘጋ ነው የምፈልገው። አምኖ ሞተ ኤርሚያስ። ማንን? በትውልድ ዘንድ ባይባልም እኔ ትውልድ እንዲለኝ ፈልጌ አይደለም። እግዚአብሔር አምላክን አምኖ ሞተ ቴዲ፣ አምና ሞተች በረከት፣ አምኖ ሞተ መርጌታ፣ አምና ሞተች ሰላም፣ አምኖ ሞተ በአምላክ፣ አምና ሞተች ትሁት፣ አምና ሞተች ሆሲ፣ አምነው ሞቱ። ከዛ ምን ብሏል ጌታ? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል ያለው። በቃ ሕያው የሆነውም እሱ ለዘላለም አይሞትም። በክርስቶስ ኢየሱስ አምነሻል እህቴ፣ ከሞት ወደ ሕይወት ተሸጋግረሻል። በክርስቶስ ኢየሱስ አምናል ወንድሜ፣ ከሞት ወደ ሕይወት ተሸጋግረሃል። በክርስቶስ ኢየሱስ ስላመን ከሞት ወደ ሕይወት ተሸጋግረሃል። ለዘላለም አንጠፋም። ከእጁ ግን እንዳትወጪ፣ ከእጁ ግን እንዳትወጣ፣ ሌላ ቦታ ላይ ግን ቅሉጥ እንዳያምርህ፣ ወደኋላ ግን እንዳትመለከት። እንደ ሎጥ ሚስት ሰዶም ገሞራ ናፍቆህ የወጣህበትን ዓለም ተመልሰህ ለመሄድ ወደኋላ እንዳታኮበኩብ፣ ዞር ብለህም እንዳታይ እንዳታይ። ዓለም ማለት ሰዶም ገሞራ ናት። የወጣንበት የኃጢአት አረንቋ ማለት ሰዶም ገሞራ ነው። ወደኋላ እንዳትናፍቅ፣ እንዳታይ፣ እንዳትናፍቅ፣ እንዳትመኘው፣ እንዳታስበው፣ እንዳታስበው፣ እንዳታስብ፣ ወደኋላ እንዳታስቢ። እርፍ ጨብጦ ወደኋላ የሚመለከት ለእኔ ሊሆን አልተገባውም ብሏል። እንዳትመለከች እህቴ፣ እንዳትመለከት ወንድሜ። ተመላሾች ብዙዎች አሉ። ገና ብዙዎች ይመለሳሉ። ብዙዎችም ዛሬ ብቻ መስሎ ነው ተመላሽ። ድሮም እኮ ነበረ በነ ጳውሎስ ዘመን። እሺ ኢየሱስ ጌታ ነው እያልክ ዛሬም ትንገታገታለህ አይደል? ጭራሽ መናፍቅ ለዓለም ሁሉ በሽታ የሆንክ እያሉት ጳውሎስም ማለት ነው። ይህ ሰው ለዓለም ሁሉ በሽታ ሆኖ ብሏል። ክሱ ሲቀርብበት ጳውሎስ ፊት ማነው በሽታ የተባለው? ጳውሎስ። ይህ ሰውዬ በሽተኛ አይደለም እኮ ያሉት፣ በሽታ ነው ራሱ ለዓለም እኮ ነው ያሉት። ጳውሎስ ራሱ በሽታ ነው እኮ ተባለ። ማንም በመስበኩ መድኃኒት ክርስቶስን ስላወራ ዓለም በሽታ ነው ትለዋለች። እግዚአብሔር ደግሞ እስከ አሕዛብ እስከ ምድር ዳርቻ ድረስ መድኃኒት አድርጌሃለሁ ይለዋል። በሽታ ነው ትለዋለች። እና እዚህ ትንገታገታለህ አይደል? ዛሬም ጌታ ኢየሱስ እያልክ አንዴ ወደ ቆጵሮስ ይሄዳል፣ አንዴ ወደ ጣሊያን ይሄዳል፣ አንዴ ወደ ግሪክ ደሴቶች ይመለሳል፣ አንዴ ወደ ማልታን ይመጣል፣ አንዴ ወደ መቄዶንያ ይሻገራል፣ አንዴ ወደ አቴና ይሄዳል፣ አንዴ ወደ ተሰሎንቄ ይወርዳል፣ አንዴ ወደዛ ይንከራተታል። ምንድን ነው ይሄን ያህል ዙረት? ይሄ ሰውዬ ዙረት፣ ኧረ ዙረት አይደለም brother እሱ። እነርሱም ይላል ሐዋርያ ሥራ መጽሐፍ ምዕራፍ 13 ቁጥር 4 ላይ እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ምን ሊያደርጉ? ሴት ሊጠቅሱ ሴት ሊያወጡ አይደለም። ወንጌል ወንጌል እያላችሁ ጻፉ ወንድሞች እናቶች፣ ወንጌል። እነርሱም ይላል ሐዋርያት 13 ቁጥር 4 ላይ በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ ይላል። ኢየሱስ የእግዚአብሔር ልጅ ጌታ ነው። ወንጌል እያላችሁ ጻፉ። ወንጌል ለመረጥኳቸው ስራ ለዩልኝ ብሎ ያለ ይሄ ሰውዬ በቃ ዝም ብሎ ዙረት አንድ ቦታ እኮ ተረጋግቶ አይቀመጥም ይላል። ኢየሱስ ክርስቶስን ይዘህ brother አንድ ቦታ ላይ ተረጋግቶ አትቀመጥም። መልእክተኛ ያልሆነው ነው ተረጋግቶ የሚቀመጥ። ዛሬ እኮ ከዓለም ዓለም ዞረህ እንኳን ራሱ ወንጌል እኮ ለመስበክ እሱን እንኳን እድል ባታገኝ የትራንስፖርት የምናምን ነገር ብላት እንዳትል 613 ሰው አለ። ከዚህ ውስጥ አሁን ከእያንዳንዱ continent አለ። ምናልባት ላቲን ላይ ከሌለ በስተቀር North America አሉ፣ አሜሪካ ማለት USA አሉ፣ ካናዳ አሉ፣ አውሮፓውያን አሉ፣ አፍሪካውያን አሉ፣ መካከለኛው ምስራቅ አሉ፣ አውስትራሊያ አሉ፣ ኮሪያና ጃፓን አካባቢ ላይ አሉ፣ ቅዱሳን የሚከታተሉ ስላሉ ታይዋንና ህንድ ላይ አሉ። በዚህ ሰዓት እኮ ነው የምልህ ላቲን ላይ ብቻ ምናልባት አበሾች እዛ አካባቢ ላይ እንዳሉ ስለማላቅ አንድ ብቻ ከሜክሲኮ አንድ ሰው ደውሎልኛል። ብራዚልና አርጀንቲና እንደ ፔሩ ላይ አልገጠመኝም። አለውን የሚው ከምድር ዳርቻ ፀሐይ መውጫ ምድር ላይ ማለት ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነውና በሽታ አሉት። በሽተኛም ብለውታል፣ ደግሞ ራሱንም በሽታ ብለውታል። የአእምሮ ነገር አይደለም የምታወራው ብለውታል። ያው በሽተኛ ነህ፣ ንክ ነህ፣ ተነክተሃል፣ አንተ ሰውዬ የሆነ በዘመኑ ጦሽ ብለሃል አይነት እንደምትሉት ማለት ነው። ለቋል ብለው እንደሚሉት ማለት ነው። ሐዋርያው እኮ ዝም አይልም እህትዬ። አይሁድ ምኩራብ ገብቶ አፉ አያርፍም። ምን ይላል? ይሳደባል? No፣ ያድናል ኢየሱስ ይላል። በአሕዛብ ከተሞች ሄዶ አፉ ዝም አይልም፣ ይሰብካል። መርከብ ላይ ወጥቶ አፉ ዝም አይልም፣ ይሰብካል። በአይሁድ ምኩራብ ገብቶ አፉ ዝም አይልም፣ ይሰብካል። በዓለ ሃምሳን እንደ ሕጉ ልፈጽም ብሎ ቶራውን ለመፈጸም ሄዶ ይሰብካል ኢየሩሳሌም። ወታደሮች ሊገሉት 40 በሚሆኑ ጾም ጸሎት ይዘው ሊደፉት ማለት እኮ ነው። በአጭር እናስቀረዋለን፣ ዛሬ ጭዳ ዶሮ ነው የምናደርገው፣ ማንም እህል እንዳይበላ ብለው ተማምለው። ይህንን የሰማ ብላቴና ወጣት ሄዶ ለሻለቃው ነገረው እና እንዳይገሉት ብሎ በወታደር ትከሻ ላይ ያስጭኖት ተሸከሙት ብሎ ከህዝቡ ግፊት የተነሳ እንዳይገሉት ወታደር ተሸክሞት ወታደር ትከሻ ላይ ሆኖ አፉ አያርፍም። ጳውሎስ ሐዋርያው የጌታ ጀግና አፉ አያርፍም። አየህ፣ ወታደር ትከሻ ላይ ሆኖ የሰበከውን ወንጌል እዚህ የማንም የማንም እኮ አልኩ ፈሽፋሻ ሊያጣምመው ይፈልጋል። ወታደር ትከሻ ላይ ሆኖ አንድ አፍታ በአይሁድ ቋንቋ ሲናገር ዝም ጭጭ አሰኛቸው። አገረ ገዢው ፊት ቆሞ በሰንሰለት ታስሮ አንድ አፍታ የምናገረው አለኝ፣ እንደው የምናገረው ይቅርታ ልጠይቅ ነው። ወደ ሮም ቄሳር ፊት እኮ ይግባኝ ብለሃል። ይቅርታ ልጠይቅ ፈልገህ ነው ጳውሎስ? እዚሁ ማለት እዚሁ ፍርዱ እንዲቀልል እዚህ ኢየሩሳሌም ላይ እንዲሆን ፈልገህ ነው? አይ አንድ አንድ የምናገረው ነገር አለኝ አለው እና ከብዙ ልመና በኋላ ፈቀደለት። እሺ ብሎ ሲለው ይኸውልህ አላለውም። ወደ አገረ ገዢው ዞሮ እጄ ላይ ካለው ከሰንሰለቴ ከስራቴ በቀር እንደኔ እንድትሆን እንዴ በጥቂቱ ክርስቲያን ልታደርገኝ ነው እንደ አንተ ሰውዬ እያለው ማለት ነው። አገረ ገዢው ወንጌል ሰንሰለት ለብሶ የሰበከውን ወንጌል ዘርፋፋ ቀሚስና በከረባት ታንቆ የሚቀልድበት ፓስተር፣ የሚቀልድበት ቄስ፣ ቆሞስ፣ መምህር፣ whatever ጳጳስ በለው ዞር ይላል ከመንገድ ላይ። ምን ለብሶ አልኩ? ሰንሰለት ለብሶ የሰበከውን የሐዋርያውን ወንጌል በዚህ ዘመን አታጨቀየውም brother። እኔም እንዳጨቀየው ጌታ አልፈቀደም። እንቆማለን አልኩ እፊት ለፊትህ በለዓም ፊት እንደቆሙ መልአክ በትውልድ ፊት ቆመን እነዚህን ሐሰተኞች ነቢያትና ሐሰተኞች አስተማሪዎች ባለ ባህታዊ ይባል ከገዳም መጣው እንትና ልካኝ እንትና ልኮኝ ቆሞስ የለ፣ ጳጳስ የለ። ለምን ፓትርያርኩ አቡነ ማትያስ ለምን አይሆኑም? ማናቸው እሳቸው የሆኑ እንደሆነ በኢየሱስ ክርስቶስ ወንጌል ላይ ሊቀልዱ አይችሉም። መጋቢ ጻድቁ አብዶ የሆነስ እንደሆነ ሊቀልድ አይችልም። የአይሁድ ሊቀ ካህንስ የሆነ እንደሆነ በፍጹም አይችልም። ሄሮድስና ጲላጦስስ ቢሆኑ፣ ኔሮ ቄሳርስ ቢሆን በፍጹም ሊያስቆሙት አይችሉም። ወንጌል አይችሉም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። መዳንን የምታገኘው በልጁ በክርስቶስ ኢየሱስ ወንጌል ነው። ገድል ተነቦልህ ገድል አምነህ በእንትና በፍጡር ገድል እነንትና ተጋድለው በእነንትና ተጋድሎ በእነንትና መገዳደል የሚባል የለም፣ የለም፣ የለም። በኢየሱስ ተጋድሎ ነው የምትድኑት ብሎ የኢየሱስን ገድል ነው የነገረን መጽሐፉ። ምን አልኩኝ? የኢየሱስን ገድል ነው የነገረን መጽሐፉ። ሰው የሚድነው በኢየሱስ ገድል ነው ብሏል። ማለት ኢየሱስ በሰራው ስራ፣ በከፈለው መከራ፣ በተቀበለው መከራ፣ በተቀበለው ስቃይ በሞተው ሞት በእሱ ትንሣኤ ነው የምትጸድቀው። እኛን ስለማጽደቅ ከሙታን ተነሳ ይላል። ኢየሱስ ከሙታን እንኳን የተነሳው እኛን ሊያጸድቅ ነው። መጽሐፉ ነው እንዲህ የነገረን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አባቴ ስም ለዘላለም ይባረክ። እንዲህ አይነት አመል አለኝ ብዬ አልልህም። እንዲህ አይነት አመል የለኝም። ግን እንዲህ አይነት በልዑል እግዚአብሔር መንፈስ መነዳት እግዚአብሔር ሲያመጣው ራሴን እለቃለሁኝ። ክብር ለእግዚአብሔር ይሁን። እነዚህን የእምነት አባቶችን ያቸው፣ እነዚህን የእምነት እናቶችን ያቸው። ወንጌል ስለ ወንጌል ዋጋ የከፈሉ አባቶችን ብቻ ነው እስካሁን የጠሯቸው። ስለ ወንጌል ዋጋ የከፈሉ ብድራቱን ትኩር ብለው እንዲያይ የተወለደውን ብላቴና 3 ወር ሸሽጋ በፈርዖን ሰይፍ እንዳይገደል ሸሽጋ ያሳደገች በአብርሃም አምላክ እጅ ላይ ነው የምጥለው ብላ ወስዳ ቀይ ባህር ላይ በሳጠራ ጉርጆ አድርጋ የወረወረችው ኦርቶዶክሳውያን ስሟን ሁሉ ጭምር እንኳን የማያውቋት ጀግናውን ያንን ታላቅ ነቢይ ሙሴን የወለደች ዮካብድ የምትባል እናት አለችን። ዮካብድ የምትባል እናት አለች። ከእሷ በፊት የሁሎቹ እናት ተብላ የምትጠራ ሳራ አለች። ራሄልና ሊያ አሉ። እነዛ ቀደም ስማቸውን የጠራሁልህ 12 አባቶችን አይደለም በምድር በመንግስተ ሰማያት በአዲስቱ ኢየሩሳሌም በበጉ ከተማ ቅጥሮች ላይ ስማቸው የተጻፈ የወለዷቸው እህትማማቾቹ የያዕቆብ ሚስቶች የእስራኤልን ቤት የሰሩ ራሄልና ሊያ የሚባሉ እናቶች አሉ። ቅዱሳን እናቶች። ርብቃ የምትባል የይስሐቅ ሚስት አለች። የርብቃ ታቦት ሲወጣ አይታችኋል? የለም። የሊያ ታቦት አለ? የለም። የራሄልስ አለ? የለም። የሳራ አለ? የለም። የዮካብድ አለ? ስሟንም አያውቁትም። የማርያም የሙሴ እህት ማርያም አለች? ኧረ አያውቋትም። ከዚሁም ብርቅ ሆኖ ጣውላውም ማለት ነው። ጀግናውን ነቢይ የወለደች የሳሙኤል እናት ሐና አለች? አያውቋትም ጭራሽ። ኢያኤል አለች እኮ አንተ በመጽሐፈ መሳፍንት በምዕራፍ 5 ላይ በዲቦራ ዘመን ሲሳራን በኪዳኑ ስለሚፈቅድላት በድንኳኗ ውስጥ አስተኝታ ውሃ ሲለምናት እርጎ ሰጥታ የገደለች ከሴቶች መካከል የተባረከች ናት የተባለ ማለት ነው። የሐቤር ሚስት ኢያኤል የምትባል ጀግና እናት ለእስራኤል ትድግና ነው ያደረገች። ያቋታል እንዴ? አያቋትም፣ አያቋትም። ዲቦራን ያቋታል? አያቋትም። አላት ታቦት የላትም። ህልዳና ነብይቱ በነቢዩ በኤርምያስ ዘመንም የነበረች፣ በኢዮስያስ ዘመን የነበረች ያቋታል። ልጥራ ለእናቶቼን የታቁና ልካችሁን እደረድር ላለው ጭጭ ብለህ ስማኝ። ያቋቸዋል? አያቋቸውም? የት ያውቃሉ? ኤልሳቤጥ በስም ቢያቋትስ ታቦት አላት እንዴ? ኤልሳቤጥ ናት ይባላል? አያቋትም፣ አያቋትም። መጨረሻ የምነግራችሁ አንድ ጀግና እናት አለች። መጨረሻ ላይ የምናገረው አውቄ በእሷን የምደመድመው አዲስ ኪዳን ላይ ከነ ጳውሎስ ጋር የነበሩ፣ ከጌታ ጋር ራሱ የነበሩ፣ ጌታን በገንዘባቸው ሲያገለግሉ የነበሩ እነ ሶስና የኩዛ ሚስት፣ ከኢየሩሳሌምና ከገሊላ ይከተሉ የነበሩ እንስት እናቶች፣ ትንሣኤውን ሁሉ ጭምር ሳይቀር የመሰከሩ፣ አይሁድ ቤት ዘግተው ከአይሁድ ፍራቻ ደቀ መዛሙርቱ ቤት ዘግተው በነበሩበት ሰዓት ላይ በነበሩበት ሰዓት ትንሣኤውን ሁሉ ያበሰሩ፣ ጌታ በተወለደበት ሰዓት ላይ የፋኑኤል ሚስት ሐና በጾምና በጸሎት ሆና ትተጋ የነበረች መበለት ሆና ይላል። የእስራኤልን መጽናናት አይታ ጌታን ኢየሱስ ክርስቶስን ከማርያም እጅ ላይ ተቀብላ የት ያውቋታል? ይችን ሴትዮ አላት እንዴ? ዛሬ ዓመቷ ሐና ነች ሲባል ሰምተህ ታውቃለህ? የፋኑኤል ሚስት ተብሎ ሰምተህ ታውቃለህ? የለም። ጣጡስ፣ ጲላዲስ፣ እንትን ስስ እስስት እንደዚህ ነው የሚሉት። ከነዚህ ቅዱስ ጳውሎስ ጋር ሲያገለግሉ የነበሩ እናቶች ከሐዋርያቱ ጋር በክንክራኦስ ባለች ቤተክርስቲያን ሮሜ መልክ መጽሐፍ ምዕራፍ 16 ላይ እህታችን ፌበን የተባለችው ማለት ጵርስቅላ የአቂላ ሚስት፣ አጵሎስን የሚያክል የጌታ ታላቅ ሰው ወስደው ከፊት ይልቅ የገለጡለት ከባሏ ከአቂላ ጋር ጵርስቅላ ማለት ነው። የጵርስቅላ ታቦት አለ እንዴ? የለም። ከጳውሎስ ጋር ድንኳን እየሰፉ ያገለገሉ በሮሜ ሳለ ፈልገው የአባቶች አምላክ ለዘላለም ስም ይባረክ። አቂላ የሚባል በክርስቶስ ቤተክርስቲያን ላይ የሄኖሰፍር ቤተሰቦች የት ያውቋቸዋል? ይህን የሀገር ልቅምቅምና ግብስብስ ሰብስበው እንትና እንትና ይሉኛል። ከአብርሃም ቀጥለን በእምነት ጠርተን የምንናገራት መጽሐፉም ረገጥ አድርጎ የሚነግረን የጌታዬ እናት የጌታችን እናት ማርያም፣ ማርያም አይሁዳዊቷ ማርያም እያላችሁ ጻፉ። ኦርቶዶክሳዊቷ እንዳትሉ ተሳስታችሁ። እችን ጣዖት እንዘቀዝቃታለን። አይሁዳዊቷ ማርያም እያላችሁ ጻፉ። አይሁዳዊቷ ወይ ደግሞ እስራኤላዊቷ ማርያም እያላችሁ ጻፉ። የጌታዬ እናት ይኸው ስሟን በትልቁ የጻፍኩት ማለት ነው። ጀግና፣ የእምነት ጀግና አልኩ እኮ። አይሁዳዊቷ ማርያም፣ እስራኤላዊቷ ማርያም በመልአክ ተሰብኳት አሜን ብላ የምትል ጀግና እናት ማርያም። ቄሱ ዘካርያስ እንኳን አሜን ያላለውን ቃል ለሁለቱም ተመሳሳይ መልእክት ነው የመጣው። ለእሱም ወንድ ልጅ ትወልዳለህ ነው፣ ለእሷም ወንድ ልጅ ትወልጃለሽ ነው የሰበከው። ለሱ ገብርኤል፣ ለእሱ ያኛው ደግሞ ገራገር የተባለው ሚካኤል አይደለም። ሚካኤል ገራገር፣ ገብርኤል ቁጡ ብለው የሚስሉ ስላሉ ማለት ነው። ተመሳሳይ አንድ መልአክ ነው የተላከው በ6 ወር ልዩነት ያመጣላቸው። ለእሱም ለቄሱም ወንድ ልጅ ትወልዳለህ፣ ስሙንም ዮሐንስ ትለዋለህ፣ በመወለዱ ብዙዎች ደስ ይላቸዋል ነው። ለእሷም ልጅን ትወልጃለህ፣ ስሙንም ኢየሱስ ትይዋለሽ ነው። ቄሱ አላምን ብሎ ያለውን እሷ ግን እንደ ቃል ይሁንልኝ ብላ የምትል ደስ አይልም? ከጌታ የተነገረላት ቃል ይፈጸማልና አለ እኮ መጽሐፉ። ያመነች ብፅዕት ናት አለ። ብፅዕት እያላችሁ ማርያም ብፅዕት እያላችሁ ጻፉ ወንድሞች። የሰይጣን አናቱ የተመታ ይሁን። ይሄ ሃይማኖት ቤት ተሰውሮ ያለ ሰይጣን እንረግጠዋለን አልኩ በኢየሱስ ክርስቶስ ስም። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት አለ።
ማርያም የጌታዬ እናት፣ የእምነት እናት፣ ስለ ኢየሱስ ክርስቶስ ስለ ስሙ እኮ ብቻ አይደለም፣ እሱን ይዛ ዋጋ የከፈለች የመጀመሪያ ተሰዳጅ፣ በኢየሱስ ክርስቶስ ስም በመጀመሪያ የተጠላች፣ በመጀመሪያ የተተፋባት፣ በመጀመሪያ የተገፋች፣ በመጀመሪያ ከሀገር ከዘመዶ ከቤተሰቦቿ ተለይታ የተሰደደች ኢየሱስን ይዛ እኮ ነው ያልኩ። እና አንቺ ኢየሱስ ክርስቶስ ጌታ ነው ብለሽ ስታምኚ ተሰደድኩ ብለሽ አትበይ። እናትሽ ማርያምን ዞር ብለሽ እያት፣ የእምነት እናት ናትና። በአንቺ ነው እንደ የተጀመረው? ኢየሱስ እኮ ብለሽ ስትይ ነው ከቤት እኮ ያስወጡሽ። እ? በአንተ ነው እንደ የጀመረው brother ዬ? ኢየሱስ ብለሽ ስትል ነው ከቤት ያስወጡ። የመጀመሪያ ስደት ቀማሽ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አይደለም፣ ስለ ኢየሱስ ክርስቶስ የመጀመሪያ የመከራ ገፈት ቀማሽ የመጀመሪያ ብትሰደብ፣ ብትገፋ፣ ብትጠላ፣ ብትናቅ፣ ብትዋረድ ስለ ኢየሱስ ክርስቶስ። አየህ፣ የእምነት እናት ክርስቲያን የሆነች አማኝ የሆነች እምነቷ በእግዚአብሔር ላይ የሆነ ነፍሴ ጌታንና አቡነ እንትናን እማ እንትናንም እነ ጣጡስንም ታከብራለች አለች። ደራርባ ለጣጥፋ አላለችም። ነፍሴ ጌታን እና የሚል አለ የለም። ጌታን ታከብረዋለች። አንተስ አንቺስ ማንም ታከብሪው? ምን ማታከብሩት አለ? ችኳንታ ተከራይተህ ባንዲራ ለጥፈህ ሆ እያልክ የምትሄደው መጥቆራን የአየሩ ላይ ጋኔን ታከብራለህ። ጲላዲን ታከብራለህ። ሚናስ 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 ጣጡስ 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 ብለህ ትላለህ። መቼም የአባቴ አምላክ ያንጣጣ ብዬ አልልህም። ጣጡስ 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 ጲላዲ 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 ቂሮስ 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 የምትላመነው ቆርኔሌዎስ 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 ኪሮስ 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 ኪሮስ። ማርያምስ ጌታዬ ትልላለች። ያለህ ያለህ አያው አያት አያት ወይ ስሟን አያት ከላይ እቺ ከታች ያለችዋ እንትን ጓጉንቸር ፎቶ የመሰለችው አይደለችም ብዬ የምልህ እነሱ ናቸው እንደዚህ አድርገው የነጭ አያስፈልገንም ብለው ሲሉ ጥቁር አድርጋችሁ ሳሩልን ብሎ ሲል እንደዚህ ጓጉንቸር አድርገው ሳሏት። እንዲህ ነው የሰው እጅ ስራ። አየህ፣ ጉንጯ እንትን መጋኛ የመታ ይመስል ተጣሟል። አንገቷ ስር ያለውን ያሸበሸበውን ኩልኩልቷን ይል የደብረ ብርሃን በግ ነው የምትመስለው። በእነዚህ አማልክቶች ላይ ያልቀለድኩ በማንም ቀልደው። የኤልያስ አምላክ ከኔ ጋራ ነው፣ ከኔ ጋራ ነው። የጌታዬን እናት ነው አንተ አሁን በፎቶ እንደዚህ ምስላት እንደዚህ አበላሽተህ አንገቷ ስር ይኸው ከባድ መኪና የሄደበት ኮርኮንች መንገድ ነው የሚመስለው። እንዲህ ነው አበሳውን ስጠብስ የምትለው። ዘበነ ነው ነጮቹን ቀይሩና ወደ ጥቁር ትንሽ ከለራቸውን ኢትዮጵያ ያድርጉት ብለው ወጣቱን ይኸው የአፄ ቴዎድሮስን ጉንጉን ቆንዳላውን ይልኝ እ? እኔ ታች ያለችዋን አይደለም ያልኩት፣ ማርያም ብሎ የሚለው ላይ ይታያል። አዎ ግን የፍጡር ስም ነው። ልብ በለኝ። ማርያም ብለህ ብትል ማርያም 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 ብዬ ስምሽን ልጥራው ብለህ ብትል ማጥራ ብሎ ስላለህ መጽሐፉ የቱ ጋ ነው ማርያም ማርያም እያላችሁ ስሟን ጥሩ ብሎ ያለው? አይደክመኝም እኔ ተካክተው ትላለህ። ገረገራ ተለጠፈ ማለት ነው። ምን ልታመጣ? ምንም ጠብ የሚልልህ ነገር የለም። ምንም ጠብ የሚልልህ ነገር የለም። ኢየሱስ ኢየሱስ ብዬ ስምህን ልጥራው ነው መባል ያለበት። ምክንያቱስ የጌታን ስም የሚጠራ ይድናል ተብሎ ስለተጻፈ። ሃሌ ሃሌ ሃሌሉያ! የጌታን ስም የሚጠራ የእግዚአብሔርን ስም የሚጠራ ይድናል ብሎ ታላቁ ነቢይ ኢዩኤል ምዕራፍ 2 ቁጥር 28ና 29 ላይ ተናግሮታል። ቅዱስ ጳውሎስ በሮሜ መልእክቱ መጽሐፍ ምዕራፍ 10 ላይ አምጥቶ የባሪያውን የነቢዩን የእግዚአብሔርን ባሪያ የነቢዩን የኢዩኤልን ቃል አምጥቶ ጽፎታል። ማርያም ማርያም ይልልሃል። ምን ታመጣ? አንድ ዝንብ እሺ አትልም በማርያም ስም።
እንኳን አጋንንት ልታስወጣ ዝንብ አያባርርም አልኩ። ይሄ ስም ምክንያቱስ የፍጡር ስም ነው። ምክንያቱስ ኃይል የለውም። ምክንያቱስ ኃይል የለውም፣ ጥበብ የለውም፣ ሞገስ የለውም። የፍጡር ስም ነው። የፍጡር ስም ነው። ስሙ ከስሞች ሁሉ በላይ የሆነ፣ በላይ በሰማይ በታች በምድር ያለ ፍጥረት ሁሉ በመላእክት ዓለም ጥራው። አራቱ እንስሶች፣ 24ቱ ሽማግሌዎች ወዲያውኑ ነው አክሊላቸውን የሚያወርዱት። ኢየሱስ ብለህ ስትል አክሊላቸውን ነው የሚያወርዱት። እንዳንተ ምላሳቸውን አይደለም የሚያስረዝሙት ለመሳደብ። ኢየሱስ የዳዊት ልጅ ብለህ ስትል ነገዱ ከይሁዳ የሆነው እሱማ ጌታችን ነው ብለው አክሊላቸውን አውርደው ከዙፋን ላይ ወርደው እያንዳንዱ እንደ ቀጤማ ነው እግሩ ስር የሚደፉለት የተደፉለት። የጌታዬ እናት ማርያም ምን አለች? ነፍሴ ጌታን ታከብረዋለች፣ መንፈሴ እሺ፣ መንፈስሽስ? አንዳንዴም በወይን በመጠጣት፣ አንዳንዴም ባረቄ፣ አንዳንዴም በነንትና በነ ጲላዲ ሐሴት ታደርጋለች አለች። አለች ወይ የጌታዬ እናት ማርያም አለች ወይ? የጌታዬ እናት ማርያም አለች ወይ? መንፈሴም እሺ፣ ነፍስሽ ጌታን ነው የምታከብረው። እሺ፣ መንፈስሽስ? መንፈሴ ደግሞ በነ አብርሃምና በነንትና ሐሴት ታደርጋለች አለች። የቀደሙ አባቶቿን ጠርታ አላለችም። የሰው መንፈስ በሰው ደስ አይሰኝም፣ ሐሴትም አያደርግም። ሐሴት ማድረግ መንፈሴም በአምላኬና፣ እንዴት አይነት እናት ናት ወንድሜ! በአምላኬና በመድኃኒቴ ሐሴት ታደርጋለች። መንፈስሽ? አዎ። ማርያም ያንቺ መንፈስ? አዎ። በማነው ሐሴት የምታደርጊው? እስኪ ድገሚው። በአምላኬና በመድኃኒቴ ሐሴት ታደርጋለች። ከየት ነው የተማርሽው እንደዚህ አይነት ነገር? ምንድን ነው መድኃኒቴ ምናምን ነገር እያልሽ መጥራት ከየት ነው የተማርሽው ብለህ ብትላት አባቶቿ ነቢያት ወደኋላ ጠርቷል። አባቷም ዳዊት እኮ ተናግሮ የለ እንዴ? እሷ አሁን የለችም፣ እኔ ግን አሳይላታለሁ። Brother፣ ጥግ አስይዤ እነግርሃለሁ። ዳዊት ምን አለ በመዝሙር 27 ላይ? እግዚአብሔር እና ብርሃኔና መድኃኒቴ ነው። መድኃኒቴ እግዚአብሔር ብርሃናቸውና መድኃኒታቸው ነው አለ አላለም? እግዚአብሔር ብርሃናችንና መድኃኒታችን ነው አለ በብዜትም አላለም ብሎ ቢልም ትክክል ነው። እግዚአብሔር ብርሃኗ ነው ለእስራኤል፣ እግዚአብሔር መድኃኒቷ ነው ለእስራኤል። ዳዊት ግን ስለ ራሱ ነው የሚያውቀው። እግዚአብሔር ብርሃኔና መድኃኒቴ ነው የዳዊት ንግግር ነው። የአባቷን የዳዊትን ቃል ቀበላለችና ያየኸው በአምላኬ በአምላካቸው አላለችም፣ ለራሷ ነው። የግል ማለት እንደዚህ ነው። አየኸው ሲጠሩት አባቷ ዳዊት እንዴት እንደጠራው አየህ። ብርሃኔና ምን ነክቶ ነው ጳውሎስ ዳዊት እንዴት ለራስ ብቻ ታደርገዋለህ? አንተ ራስን ከፍ ከፍ እያልክ ነው። No, no, no፣ እስራኤል በመድኃኒትነቱ አይታመንማ። ብርሃኔና መድኃኒቴ ነው። ማርያምስ በአምላኬና በመድኃኒቴ። ዕንባቆም የምጨምረዋለህ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ለማርያም ኬታ ጠርታለች አባቶቼ ብላ ከእነሱ ነው የምትጀምረው። አብርሃም ብርቱ ነው አለች። አብርሃም ያድናል አለች። ነፍሴ በአብርሃም ሐሴት ታደርጋለች አለች። በይስሐቅና በያዕቆብም ትመካለች አለች። አለች ወይ አላለችም? የማርያም ልጆች ነን ብላችሁ የምትሉ በሙሉ እናንተ ዲቃላዎች ናችሁ። ከእሷ በመንፈስ ልትወልዳችሁም አትችልም። በመንፈስ ግን የማርያም ልጆች የሆኑ እግዚአብሔርን የሚያከብሩት እሷ እግዚአብሔርን ያከበረችውና የማርያም ልጆች የሆንን እኛ ነን። የጌታ እናት ነው ያልኩ። እቺ ከታች ስዕሏ ላይ የምታያት ጓጉንቸር የመሰለችዋን አይደለም ብዬ የምለው ስሟ ከላይ የተጻፈው ማርያም የጌታዬ እናት። እኔ የእሷ ልጅ ነኝ ብዬ ስል አፌን ሞልቼ ነው የምነግርህ brother። ለምን አትልም? ትምክቷ በጌታ ላይ፣ መደገፏ በጌታ ላይ፣ መድኃኒቷ ጌታ፣ ተስፋዋ ጌታ፣ ሕይወቷ ጌታ፣ ነፍሷ ሐሴት ያደረገችበት፣ የውስጥ ደስታ የተፍለቀለቀችበት በጌታ። ኤርምያስስ መድኃኒት ማን ነው? ጌታ። ሕይወት ማን ነው? ጌታ። ደስታ ማን ነው? ጌታ። የዘላለም መኖሪያ መመኪያ ማን ነው? ጌታ። መርጌታ መሲ፣ በረከት ወይ ቴዳ ምናምን ነገር እዚህ ያሉ ወንድሞች የምጠራ ማን ነው ብዬ ብል ይኸው ነው ጌታ። የማንንም ኩልኩልቲያም ሁሉ አንገቷ የተሸበሸበ ሴትዮ በካርቶን ላይ ስሎ ሲያበቃ እቺ እመቤታ ነች ይላል። ቆንዳላ እንደ አፄ ቴዎድሮስ ሹሩባ ነውር ነው እያልኩ አይደለም። የአፄ ቴዎድሮስ ሹሩባ ያው ቆንዳላቸው ስላለ ማለት ነው። ወያኔ የሚመስል ተጎንጎነው፣ ኦነግ ሸኔ የሚመስል ተጎንጎን፣ ማንም ብቻ አፄ ቴዎድሮስን የሚመስል ተጎንጎን ኢየሱስ እንዲህ አይነት ጸጉር አለው ብሎ ይቀልዳል ማለት ነው። ጣቷን ደግሞ ይኸውልህ ጣቷን እንዴት እንዳደረገችው ማለት ነው። የጌታ እናት ነት ይለኛል ይመጣና፣ የእኔ እናት እንኳን በቁንጅና ከዚች ስዕል ትበልጣለች እኮ አልኩ። ለዚች አሁን ፍጥሮ እንትን ያፈነድዳል። መቼስ እንደው ከስዕል ቆንጆ አንመርጥም እንጂ አንድ ፊቱን ያችው ነጭ የምትመስለዋ ሴትዮ እሷ ትሻላችሁ ነበር ነው። መቼም ከስዕል ስዕል አናመራርጥላችሁም፣ ግን እሷም ጣዖት ናት፣ እችም ጣዖት ናት። ተፋታ። ላማኝካ የተፋችው እንትን ዳንቴል የመሰለ አንገት ይዛ እቺ የጌታዬ እናት ናት ምናምን ነገር እያላችሁ አትቀልድ። እሺ አትቀልድ። በአምላኬ እናት ላይ፣ በጌታችን በኢየሱስ ክርስቶስ እናት ላይ ማለት ነው። ያላያችኋትን እንስላለን ብላችሁ ስትሉ አንዴ ይኸው እንትን እንደዚህ እያደረጋችሁ ማለት ነው። ምንም ሳሉ ሳሉ ሊያመጡ አልቻሉ። የአንዳንዱ አፍንጫዋን ትልቅ ሲያደርገው no የአፍንጫዋን ቀዳዳ ትንሽ አስፍተኸዋል፣ ልክ የጋምቤላ ሴት አስመሰልካት፣ ትንሽ ጠበብ አድርገው እየተባለ ሁሉ ማለት ነው። ከዛ ደግሞ እሱን ለማጥፋት በእርሳስ ይፈቀፍቃል። እንደው አባቴ ምንም ሊጠብልኝ አልቻለም ይላል። ድሮውኑ አምቦርቅቃ አስፍተው ከየት እንዴት ብሎ ይጠብልሃል? እስኪ ጾም ጸሎት ያዝ ይሉታል። ደግሞ በጾም በጸሎት ሆነ አፍንጫዋን ትንሽ እንትን ቀዳዳውን አስፍተኸዋል። ጆሮዋንም ትንሽ ትልቅ ነገር አርከው ዲሽ ነገር መሰለ፣ የዝሆን ጆሮ ለምን አሳከልከው? ትንሽ ከርፈፍ ብሏል ይላል። ነገሩ በእርግጥ እዚህ ላይ አይታይም። ያው በእንትን በጨርቅ ስለጠመጠሙት ማለት ነው። ደግሞ እመቤቴ ልጅሽ ተሰቀለ ብለው ቀራንዮ መስቀል ላይ ሲነግሯት ስትሮጥ አንገልብሱ ጭንቅላቷ ላይ ያደረገችው እሱ ሲወድቅ ብለው እዚህ ግንባሯ አካባቢ ግማሽ ፀጉሯ የሚታይበት አለ። ኪዳነ ምሕረት የተባለችው አይታታል። ከእጇ ጨረር የሚወጣ ማለት ነው። ከእጇ ጨረር የሚመስል ብርሃን ነገር የሚወጣ አላየም? መጽሐፍ ቅዱስ ላይ ከእጁ ጨረር ይወጣል የተባለው በትንቢተ ዕንባቆም መጽሐፍት ምዕራፍ 2 ላይ ነው። እግዚአብሔር ከቴማን መጣ፣ ቅዱሱም ከፋራን ተራራ ይላል። ክብሩም ሰማያትን ምስጋናው ምድርን ሞልተዋል ብሎ ይላል። ጨረር ከእጁ ወጥቷል፣ ወጥቷል። ጨረር ከእጁ የወጣው ከሱ እጅ ነው። ጨረር ያወጡላት አላየም? የሆነች ምልምል ያለች ልጃገረድ ምስል ኪዳነ ምሕረት ብለው ማለት ነው። ግማሽ ፀጉሯ እዚህ እንትን እርግብግቢቷ አካባቢ ይታያል። ምንድን ነው ቢሉ ይላል በኋላ መርጌታ ሊናገርበት ይችላል። ልጅሽ ቀራንዮ ላይ ተሰቀለ ብለው ሲሏት ስትሮጥ ሻሿ ወድቆ ነው ብለው አንድ መምህር ሲናገሩ ሰምቼ የአንጀት መጣተፍ ሊገጥመኝ ነበር በሳቅ ማለት ነው። ወንጌል ነው። አለቀ። እሷስ አታድንም። ማዳን የሱ ነው። መድኃኒት እሱ ነው። እሷ መድኃኒቴ ብላለች። አንተ እሷን መድኃኒቴ ብለህ የምትለው ማንን አድና ስታቅ? እሷ እሱን መድኃኒቴ ትላለች። አንተ ግን እሷን እመቤቴ፣ መድኃኒቴ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ ወላዲተ አምላክ ብለህ ትላለህ። ልክ ነው። ወላዲተ አምላክ አምላክን በስጋ ወልዳለች። እሱን ችግር የለውም። አቁራሪተ መዓት ብለህ የቱ ጋር ነው መዓት ስታቆር ያየኸው?
ሰዓሊተ ምሕረት የቱ ጋር ምሕረትን ስትለምን ያየው? ምሕረትን የለመነ ጌታ ነው። የምለምን ስለ እነርሱ ብቻ አይደለም ብሎ በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ማለት ነው። ታምር ታደርጋለች። ጻድቃኔ ማርያም ሴትዮዋ እንቁላል ወለደች አሉልህ፣ እንቁላል ጣለች ይሉሃል። አውራ ዶሮ እንቁላል ጣለ ብለው እንደሚሉት የእመቤታችንን ጸበል ሲጠጣ የእንትን ostrich የምትባለች ምንድነች? ምንድን የምትባለው ostrich ምንድን የምትባለው ሰጎን፣ የሰጎን እንቁላል ወለደች ብለው ማለት ነው። አሳያለሁ እንቁላሉን እንግዲህ እየቀቀላችሁ ብሉት አንልም። ሴት ልጅ ጸበል ውስጥ እንቁላል ጣለች ብለው ይሉናል። እውነታችሁና ለሬስቶራንት አከፋፍሉታ። ይህን ታምር ብለህ ትነግረናል አይደል? እባብ ወጣላት፣ ጃርት ወለደች። የጌታ እናት ማርያም ታምር አድርጋ አታውቅም። መጽሐፍ ቅዱስ ላይ አልተጻፈም። ምንድን ነው ያልኩት? ታምር አድርጋ አታውቅም፣ አታውቅም ነው ያልኩት። በጌታ ስም ታምር ያደረጉ በጣም ብዙ ሰዎች አሉ፣ ግን ታምር አድርጋ አታውቅም። አሁንም ታምር አታደርግም። ግን በማርያም የተደረገ በባለፉት ትውልዶች በመጽሐፍ ቅዱስ ቀጥለን የምንነጋገርበት ለወንድሞች ሰጣቸዋለሁ። በማርያም የተደረገ መጽሐፍ ቅዱሳዊ የሆነ ተአምር፣ በእሷ እጅ የተደረገ ተአምር አለ ወይ? የሚደረግስ ተአምር አለ ወይ? አሁን ማለት ነው። ምክንያቱም ውሃ በፈለቀበት ቦታ ላይ እያጠሩ ታምረኛው፣ ጉደኛው፣ ዝነኛው እያሉ እንትን እንቁላል ወለደች፣ ጥጃ ወለደች ምናምን ነገር ብሎ የሚሉት አለ። ቀንድ ወለደች ይላል። ቀንድ፣ ሁለት ቀንዶች ወለደች ይላል ታምረ ማርያም ላይ። በማርያም ታምር አድራጊነት ሁለት ቀንዶች ወለደች። እውነቴን እኮ ብዬ የምላችሁ እንቁላል ጣለች እያሉ እንዴት በለስተን ለእግዚአብሔር የሚሳነው ነገር የለም ይለዋል። ስለዚህ ገበያ ላይ የምትገዙ ሰዎች እንቁላል ለዩ። አንዳንድ ሴቶች እየጣሉ ነው እየተባለ ነው ጠበል አካባቢ።